ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ እንደተለመደው ዛሬም በአዲስ ርዕሰ ጉዳይ ተመልሰን ተገናኝተናል። እንግዲህ በዛሬው ርዕሰ ጉዳያችን የምናነሳው በዋነኛነት ስለ index ነው፣ ስለ stock market index። ዛሬም stock market index ን ስናነሳ index ምንድን ነው? እንደገና የ stock market index ለምን ይጠቅማል? የሚሉትን ነገሮች እናነሳለን። ከኢንቨስትመንት አንጻር ያለውንም ጠቀሜታ አብረን የምናነሳ ይሆናል። እንግዲህ እንደወትሮው ሁሉ ዛሬም እኔ ሽመልስ ታደሰና ዶክተር አቡሽ አያሌው በዚህ ውይይት ላይ አብረን የምንቆይ ይሆናል። እንግዲህ እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ እንድትከታተሉን እንጋብዛለን። ሀሳቦች ካላችሁ፣ ጥያቄዎች ካላችሁ እና አስተያየቶች ካላችሁ በ comment ስር ልታሳውቁን ትችላላችሁ። ነገር ግን ይሄ ቪዲዮ ለብዙዎች እንዲደርስ ደግሞ comment፣ like እና share ማድረጋችሁን አትዘንጉ። ይሄንን ካልኩ ዘንድ እንግዲህ በቀጥታ ወደ ውይይታችን እንገባለን። አብሮ ዶክተር አቡሽ አለ። በቀጥታ ዶክተር አቡሽን ራሱን እንዲያስተዋውቅ እንኳን አልጋብዝም፣ ሰላምታ እንዲያቀርብ እድል እሰጣለሁኝ። ዶክተር አቡሽ ሰላምታ ማቅረብ ትችላለህ።
Okay ሽመልስ፣ ሰላም አድማጭ ተመልካቾች እንዴት ናችሁ? እንግዲህ ያው የዛሬ ፕሮግራም በ stock market index ላይ የሚያተኩር ይሆናል። እንግዲህ index ን በደንብ ማወቅ stock market ላይ ለመስራት በጣም አስፈላጊ ነው። አንድ ጊዜ ትዝ የሚለኝ ነበር እና አንድ ባልደረባዬ ነው፣ ያው እኛ ሀገር stock market ስለማይታወቅ እና በየቢቢሲ ላይ CNN ላይ በየቀኑ ይዘገባሉ። S&P እንደዚህ ወረደ፣ Dow Jones እንደዚህ ወጣ ምናምን የሚባል ነገር ያው በየቀኑ ዜና ስለሆነ እና ምንድን ነው ያለኝ Nikkei 225 የጃፓን index ነው እና ስለ ኒኬ ዜና ሲነገር እሱ የሚመስለው በዓለም ላይ ወረደ ከፍ አለ ምናምን ሲባል የኒኬል ገበያ ዜና ይመስለኝ ነበረ ያለኝ ትዝ ይለኛል። እና ስለ ዓለም የኒኬል ገበያ የብረት እንግዲህ ኒኬል እንግዲህ ያው ማዕድን ስለዛ እንትን የሚለኝ ይመስለኝ ነበረ ያለኝ። እና ስለዚህ stock market index ምን ማለት እንደሆነ እና እንዴት እንደሚሰራ እንዴት እንጠቀምበት እንደምንችል በደንብ መረዳት አለብን ማለት ነው።
Yeah, እንዳልከው ነው። ስለዚህ ዛሬ መነሻችን የ stock market index ነው። Index ምንድን ነው የሚለው እንደ መነሻ ይሆነናል። ምክንያቱም ምንነቱን ከማወቅ እንጀምርና ከዛ ጠቀሜታውን አገልግሎት ላይ እንዴት እንደምንጠቀምበት የምናይ ይሆናል። እንግዲህ እንደ መረጃ ያህል stock market index የአንድን የ stock market የአጠቃላይ የገበያ ሁኔታን መረጃ የሚሰጥ ነው ወይም ማሳያ ተደርጎ የሚወሰድ ነው። የዛ ገበያ በዕለቱ ያለው performance ምን ያህል ነው የሚለውን የምንለካው በ index ኡ ነው። እና እንግዲህ index ስንል ምን ማለታችን ነው? እንዴት ነው index form የሚደረገው? ለምሳሌ index የሚባለው የተለያዩ ድርጅቶችን ወስደን መርጠን የነዛን performance በ stock market ላይ ያላቸውን የየዕለት performance በማየት የ stock market ኡ አጠቃላይ የኢኮኖሚ ሁኔታ በሚያድግ እየተሻሻለ የሚሄድ ነው ወይስ እየወረደ እየቀነሰ የሚሄድ ነው የሚለውን የሚጠቁም ነው። የኢኮኖሚ indicator ነው። እና ከዚህ አንጻር ለምሳሌ የምናነሳቸው ከተለያዩ ሀገራት ያሉ stock market index ኦች አሉ። እነሱን እናነሳለን። ግን እንደ መግቢያ እንዲሆነን stock market index የ stock market ን አፈጻጸም ወይም performance መለኪያ ነው ስንል ምን ማለታችን ነው? እንዴት ነው የ stock market ን performance የሚለካው የሚለውን ጥቂት ነገር እዚህ ላይ ሀሳብ ብትሰጠን እና ወደሚቀጥለው ደግሞ ሀሳብ ተንደርድረን ብንገባ ጥሩ ነው ብዬ አስባለሁ።
Okay፣ እንግዲህ በሀገራችን በደንብ የምናውቀው ነገር አለ፣ የ inflation የሚባለው ነገር። እና inflation በዚህ ወር በዚህ percent ጨመረ፣ በዚህ ወር በዚህ percent ቀነሰ፣ ወይም በዚህ ዓመት በዚህ percent ጨመረ ቀነሰ የሚባል ነገር ያው ለብዙ ኢትዮጵያውያን ግልጽ ነው። ስለዚህ inflation ምንድን ነው የሚለካው የሚለውን ነገር ስንል የዋጋ ንረት ነው። አጠቃላይ የሸቀጦችን ዋጋ አማካይ ዋጋ ከፍ አለ ወይ ዝቅ አለ ከባለፈው ነው ተመሳሳይ ወር ወይም ዓመት ጋር ሲነጻጸር የሚለውን ነገር የሚለካ ነው። እና ምንድን ነው የሚባለው consumer price index ነው መጠሪያው፣ index ነው። ስለዚህ ይህ index እንዴት ነው የሚለካው? አጠቃላይ መሰረታዊ የሚባሉ የተለያዩ የሸቀጥ አይነቶች ዋጋቸው ይጠናና በሆነ ወር ውስጥ ያንን ዋጋቸው በአማካይ እንግዲህ ለአጠቃላይ divisor አለ፣ ያንን ማካፈያ፣ በዛ ማካፈያ Calculate በሚደረግበት ጊዜ የሚገኝ አጠቃላይ ጥቅል የሆነ አማካይ ዋጋ ይገኛል ማለት ነው። ይሄ አማካይ ዋጋ ከባለፈው ተመሳሳይ አለካክ አማካይ ዋጋ ጋር ያለውን ለውጥ change በ percent ደረጃ ማወቅ ያስችላል ማለት ነው። So consumer price index የዋጋ ንረትን ወይም inflation የምንለውን ነገር የምንለካበት መንገድ ነው ማለት ነው። So በተመሳሳይ መንገድም stock market index በምንልበት ጊዜ stock market ውስጥ ያሉ የተለያዩ stock company ዎች አሉ፣ listed የሆኑ ማለት ነው። በ stock exchange ውስጥ የተመዘገቡና አክሲዮኖቻቸውን ለህዝብ ያቀረቡ company ዎች አሉ። ስለዚህ እነዚህ company ዎች በየዕለቱ የ stock price አላቸው። ልክ እንደ ሸቀጦች ዋጋ፣ ልክ stock ኦችን አሁን ሸቀጥ ብንላቸው፣ ስለዚህ እነዚህ stock ኦች ዋጋ በየቀኑ ይቀያየራል ማለት ነው። ስለዚህ እነዚህን stock ኦች አማካይ ዋጋቸው ምን ያክል ነው የሚለውን ነገር ወይም በአማካይ የዋጋቸው ለውጥ በምን ያህል percent ቀነሰ ወይም ጨመረ የሚለውን ነገር ለመለካት የምንጠቀምበት stock market index ነው ማለት ነው። ልክ እንደ CPI ሁሉ አጠቃላይ የምንመርጣቸው stock ኦች አሉ። ለምሳሌ የ S&P 500ን በምንወስድበት ጊዜ አሜሪካ benchmark የሚባል stock market index ነው። 80% የአሜሪካን ኢኮኖሚ የያዙ company ዎች ያሉበት index ነው እና 500 ኩባንያዎች ናቸው በውስጡ ያሉት። እና እነዚህ 500 ኩባንያዎች የሚኖራቸው ዋጋ፣ ዛሬ የሚኖራቸው ዋጋ አለ ማለት ነው። እና ያ ዋጋቸው፣ አማካይ ዋጋቸው፣ የ500 ኩባንያዎች አማካይ ዋጋ የ index ኡን ቁጥር፣ የ index ኡን ዋጋ ይወስናል ማለት ነው። ስለዚህ ነገ ደግሞ እንደዚሁ ይቀየራል። ስለዚህ ከዛሬ ይልቅ የነገው በምን ያህል percent ጨመረ ወይ ቀነሰ፣ የዛሬው ከትላንቱ በምን ያህል percent ቀነሰ፣ ጨመረ የሚለውን አማካይ ዋጋውን ማየት ነው። ለምሳሌ ዛሬ 8 ሆኖ ነገ 10 ከሆነ አማካይ ዋጋው፣ ስለዚህ በ2% ያክል፣ ማነው 25% ያክል ጨመረ ማለት ነው እንግዲህ ወደ 10 ከሄደ። ስለዚህ percent of change ኡን ለመረዳት ያስችለናል ማለት ነው። ስለዚህ ልክ እንደ inflation መለኪያ CPI ሁሉ stock market index ን የ stock ኦችን aggregate አማካይ ዋጋ የምናውቅበት፣ በቁጥርም በ percent ም የምንለካበት መሳሪያ ነው ማለት ነው። እና በዚህ መንገድ ነው እንግዲህ የተለያዩ አለካኮች ሊኖሩት ይችላሉ፣ ግን በአብዛኛው common denominator ኡ ዋጋቸው ነው። የዋጋ ለውጥ መቀየር በየቀኑ ስላለ፣ ስለዚህ በየቀኑ በምን ያህል percent አደገ፣ ጨመረ፣ ቀነሰ፣ ከፍ አለ የሚለውን ነገር የምንለካበት ነው። በ CNN፣ BBC ላይ የምንሰማቸው ዕለታዊ የውጭ ሀገር ዜናዎች አሉ። በአውሮፓ ያሉ፣ በአሜሪካ ያሉ የ stock market ግብይቶች ዛሬው ዕለት S&P 500 በዚህ percent ጨመረ፣ በዚህ percent ወደቀ፣ Dow Jones እንደዚህ ሆነ፣ እንደዚህ ወረደ የሚባለው ነገር ያንን ነው የሚዘግቡት ማለት ነው። በዚህ አንጻር አንተ ደግሞ ጨምርበት።
Yeah፣ እንዳልከው ነው። በዋነኛነት ወደ ታሪካዊ ዳራውን ስንመጣ የመጀመሪያው የ index concept መሰረት የነበረው ቻርልስ ዶው የሚባለው ሰው እንደነበረ በታሪክ ተዘግቦ ይገኛል። ቻርልስ ዶው እንግዲህ ጋዜጠኛ የነበረ ሰው እንደሆነ ይነገራል። ቻርልስ ዶው የመጀመሪያውን Dow Jones የሚባለውን index በ co-founder ነት የመሰረተ ሰው ነው። እና አሁን የ Dow Jones Industry Average የሚባለው index የመጣው ከዛ concept እንደሆነ እና የመጀመሪያው የአንድን stock market ለኢኮኖሚ indicator ነት በ index ደረጃ መቅረጽ እንደሚቻል ጽንሰ ሀሳቡ የመጣውም ከዛ ጊዜ እንደነበረ ይነገራል። So እንግዲህ በወቅቱ የነበረው የመለኪያ መንገድ በ stock market ውስጥ listed የሆኑ ኢንዱስትሪ ላይ የሚሰሩ company ዎች፣ ድርጅቶችን የእነሱን ያላቸውን የ stock price በመውሰድ ለነሱ ላላቸው ቁጥር በማካፈል የሚገኝ average ውጤት ነው። እንግዲህ ሲጨምርና ሲቀንስ የእነዚህ performance ጨምሯል፣ ቀንሷል የሚል ቀጥተኛ የሆነ የአለካክ ዘዴን በመጠቀም የመጀመሪያውን የ stock performance ን መለካት የተቻለበት ጊዜ እንደነበረ ይነገራል። እንግዲህ ከዛ ጊዜ ጀምሮ ይሄ ምናልባትም ከ167 ዓመት በፊት የነበረ ነው። በ19ኛው መቶ ክፍለ ዘመን መጨረሻ አካባቢ ማለት ነው። እንግዲህ ከዛ በኋላ
ይሄ 100 ዓመት በላይ ሆኖታል Dow Jones።
አዎ፣ በ18 ምናምን፣ በ1891 አካባቢ ምናምን ነው። So እንግዲህ አሁን ያለነው 2000 ምናምን ስለሆነ almost ብዙ ዓመት ነው። ስለዚህ ምን ለማለት ነው እንግዲህ ከዛ ጊዜ ጀምሮ የመጣ concept እንደመሆኑ ይሄ concept እያደገ መጥቶ instead of የእያንዳንዱን stock simply price ኡን ብቻ ከመውሰድ አጠቃላይ market capitalization ኡን መውሰዱ የተሻለ የ stock market ኡን አፈጻጸም መለኪያ፣ የኢኮኖሚ indication ኡን የተሻለ ማድረግ ይቻላል የሚል concept ከዛ በኋላ develop አድርጎ የመጣ ነው። እና ዛሬ ለምሳሌ market capitalization ኡን ነው መሰረት አድርገን የአንድን stock market index performance የምንለካው ወይም መረጃውን የምናቀርበው ማለት ነው። Market capitalization ኑ stock price ኡን ብቻ ሳይሆን stock price በ outstanding stock ማለት ነው ተሰልቶ የሚመጣበት ሂደት ነው። By the way እሱን details በኋላ የሚያስፈልግ ከሆነ ልንሄድበት እንችላለን። ግን concept ኡ ምንድን ነው? ከዛ በኋላ እየተሻሻለ መምጣቱን ለመግለጽ ነው። የአለካክ ዘዴውንና የበለጠ የ market ኡን performance ሊያሳይ በሚችል ደረጃ እንዴት መቀጠል ማሳየት ወይም እንዴት calculate ማድረግ እንደሚቻል evolve እያደረገ የመጣውን ሂደት ለመጠቆም ያህል ነው። እንግዲህ እንዳልከው የ stock market index የአጠቃላይ የኢኮኖሚ ሁኔታን ያሳያል ተብሎ ሲወሰድ በ stock exchange ውስጥ listed የሆኑ company ዎች መሰረት አድርጎ ነው የሚሰራው። ይሄ ማለት ሁሉም company ዎች በ stock market ላይ listed ናቸው ማለት አይደለም። ነገር ግን አብዛኛዎቹ በተለይ በትልልቅ ሴክተር ላይ የተሰማሩ እና ለአንድ ሀገር ኢኮኖሚ ከፍተኛ የሆነ የ economic performance ወይም የኢኮኖሚ ምንድን ነው የሚባለው ውጤት ከሚያመጡ ተቋማት መካከል የሆኑት listed ስለሚሆኑ በዛ stock market ላይ የነዛን company ዎች performance በመለካት የኢኮኖሚ ሁኔታውን በእርግጠኝነት ይሄን ያህል ነው ብሎ መናገር ባይቻል ግን እየጨመረ ነው እየቀነሰ ነው የሚለውን አቅጣጫውንም ከማመልከት እና የኢኮኖሚ እንቅስቃሴውን ለመለካት በሚያስችል መንገድ የሚወሰድ የ index አለካክና ከ index ኡ የሚገኝ ውጤት ነው ማለት ነው። ስለዚህ አንድ index ላይ 500 company ዎች ላይ S&P 500 የሚባለው company በዋናነት ትልልቅ giant የተባሉ company ዎችን ወደ 500 የሚጠጉትን select አድርጎ የነዚህ ውጤት በገበያ ላይ ያለው የነዚህ ውጤት መውጣት ወይም ከፍ ማለት እና ዝቅ ማለት የኢኮኖሚ ሁኔታ ያሳየናል። ምክንያቱም እነዚህ major players ናቸው በኢኮኖሚ ውስጥ፣ እንደገና ደግሞ ከፍተኛ contribution ያላቸው ናቸው ለኢኮኖሚው። ስለዚህ የእነዚህ stock ኦች ዋጋ መውጣትና መውረድ በሀገሪቱ ውስጥ ያለውን የኢኮኖሚ እንቅስቃሴ በቀጥታ የሚያሳይ ነው ብሎ በማመን የሚወሰድ ነው። ስለዚህ ይሄ በአጠቃላይ ደረጃ ሲወሰዱ ነው። ከዛ ባነሰም አሉ። ያው እንደምታውቀው S&P 100 የሚባል አለ፣ S&P 200 something የሚባሉ በ category የተከፋፈሉ በ lower capitalization ኣቸው በ middle capitalization ኣቸው ደረጃ የሚጠቀሱ የ index አይነቶችም አሉ። ስለዚህ S&P 500 ብቸኛው አይደለም። ከዛ በመለስ ያሉ የ market capitalization ኣቸውን set በማድረግ በእነሱ በ mid capitalization ደረጃ በ small capitalization ደረጃ ያሉ company ዎች የሚለኩበትንም ሌሎች index ኦች እንዳሉ ለመጠቆም ነው። Anyways ወደ ዋናው ሀሳባችን ስንመለስ እንግዲህ index ኦች ቅድም እንዳነሳኸው የአንድን የኢኮኖሚ ሁኔታና የ market ሁኔታን የሚጠቁሙ ናቸው ብለን ካልን አንድ company ወይም company ዎች ወደ index categorize ሲደረጉ መስፈርቱ ምንድን ነው ወይም በምንድን ነው categorization ኑ የሚካሄደው የሚለውን እሱን ነገር ብናነሳ ጥሩ ነው። ለምሳሌ S&P 500 የሚባል አለ። እነዚህ 500 company ዎች በምን አስተሳሰብ ወይም በምን እሳቤ የተመረጡ ናቸው የሚለውን ብናይ።
ጥሩ ነው። ወደ ዝርዝሩ ከመሄዳችን በፊት like አጠቃላይ index ኦች ምንድነው significance ኣቸው የሚለውን፣ ምንድነው ጠቀሜታቸው የሚለውን ነገር በተወሰነ መንገድ ለመጠቆም ያህል የመጀመሪያው ያው አንተ እንዳልከው የኢኮኖሚውን ሁኔታ ይጠቁማሉ። Like ለምሳሌ S&P 500 የአሜሪካ benchmark ነው ማለት ምንድን ነው? የተለያዩ index ኦች አሉ። Like Nasdaq 100 አለ፣ እንደገና ደግሞ Dow Jones አለ፣ ሌላው ደግሞ Russell 2000 የሚባል አለ። ትንሽ company ዎችን የያዙ 2000 ኩባንያዎች የሚለኩበት። ግን S&P 500 የአሜሪካን 80% ኢኮኖሚ የሚወክሉ ኩባንያዎች የያዘ፣ ለአሜሪካ ለኢኮኖሚ 80% ድርሻ ያላቸው ናቸው። 500 ኩባንያ ማለት ነው። ቀላል አይደለም። እንግዲህ የአሜሪካ ኢኮኖሚ almost GDP ወደ 25 ትሪሊየን ዶላር ነው። እንግዲህ 80% ማለት almost እንግዲህ ወደ ትሪሊየን አካባቢ፣ ወደ 19 ትሪሊየን አካባቢ የሚሆን capitalization ያላቸው ናቸው ማለት ነው በአጠቃላይ ሲታዩ እና በጣም በጣም ከፍተኛ ክብደት ያላቸው ናቸው። የእነሱ እንቅስቃሴ አጠቃላይ የእነሱን የሚለካው S&P 500 የእሱ እንቅስቃሴ የአሜሪካንን ኢኮኖሚ ያመለክታል ማለት ነው። መጨመሩ የአሜሪካን ኢኮኖሚ ጥሩ መሆኑን ያመለክታል በቀጣይ ወይም ደግሞ investor ኦቹ በጣም ጥሩ ተስፋ እንዳላቸው ያሳያል ማለት ነው። So sentiment indicator ነው ማለት ነው። በመቀነሱ ደግሞ በቀጣይ የአሜሪካ ኢኮኖሚ ጥሩ እንዳልሆነ በ indirectly ያሳያል፣ ይለካል ማለት ነው። በእርግጥ የተለያዩ የኢኮኖሚ መለኪያ መንገዶች አሉ። ከዛ ውስጥ ግን አንደኛው የ stock market ኡ አፈጻጸም ነው። አንዱ ይሄ ነው። ሁለተኛው ያው market ኡ ሙቋል፣ ቀዝቅዟል፣ ወይም ደግሞ just investor ኦች positive sentiment አላቸው ወይስ negative sentiment አላቸው? Positive sentiment ካላቸው ብዙ stock ኦች ብዙ investor ኦች ይገዛሉ ማለት ነው። ስለዚህ stock market index ኡ ከፍ ይላል፣ ይጨምራል። በተለይ በሳምንት ውስጥ ከጨመረ፣ በአንድ ወር ውስጥ ከጨመረ like ይሄ bull market የምንለውን ነገር ያመለክታል ማለት ነው። So bull market ካለ እንደገና ደግሞ trend ኡ እንደዛ ከሆነ የበለጠ market ኡ በጣም ጥሩ መሆኑን ያሳይና ብዙ ሰዎች attract ያደርጋል። Even retail investor ኦች፣ የማይሳተፉ ሰዎች ራሱ ይመጡና ይሳተፋሉ፣ invest ማድረግ ይጀምራሉ። ምክንያቱም ገበያው ሳቢ እንደሆነ ያስረዳቸዋል ማለት ነው። በተመሳሳይ መንገድ ደግሞ በጣም ከወረደ that means negative sentiment investor ኦች እንዳላቸው ያሳያል። ብዙ ሽያጮች እየተከናወኑ መሆኑን ያሳያል። በተለይ sell off ወይም ደግሞ መውረዱ በሳምንት እንደዚሁ ከቆየ፣ እንደገና ደግሞ 15 ቀን አንድ ወር ከሆነ bear market የምንለውን ወይም እንደገና ደግሞ መውረድ፣ የ market መውረድ ወይም ደግሞ መቀዛቀዝ ስለሚያሳይ ብዙ investor ኦች ሸጠው እንዲወጡ ያሳያቸዋል ማለት ነው። ወይም ደግሞ retail investors ከያዙት እንትን safe ወደሆኑ ሌሎች ኢንቨስትመንቶች ገንዘባቸውን ያዞራሉ። ምክንያቱም ኢኮኖሚውን ገበያውን ይፈሩታል ማለት ነው። ስለዚህ እንደዛ የማሳያነት like የ market ኡ ቴርሞሜትር ይባላል። ልክ inflation የኢኮኖሚው እንቅስቃሴን ሙቀትና ቅዝቃዜ እንደሚለካ፣ inflation indicator እንደሚለካ ሁሉ stock market index ም የ stock market ን ሙቀትና ቅዝቃዜ የሚለካ ቴርሞሜትር ነው። በሶስተኛ ደረጃ ያው stock market index ራሱን በቻለ መንገድ እንደ investment fund የሚታይ ነው እና ለምሳሌ S&P 500 ራሱን የቻለ index አለው። ይሄ index fund ብዙ ሰዎች በቀላሉ invest በማድረግ 500 ኩባንያዎችም ላይ በቀጥታ invest እንደማድረግ ስለሚቆጠር በቀላሉ ለኢንቨስትመንት ምቹ በሆነ መንገድ ፈንድ ተዘጋጅቶለት fund ኡ የ stock market index ኡን አፈጻጸም እየተከተለ የሚቀያየር የሚሆንበት ሁኔታ አለ ማለት ነው። ስለዚህ እንደ investment fund መሆን ያገለግላል ማለት ነው ራሱን በቻለ። ያ ደግሞ ብዙ company ዎችን ስለያዘ በአንድ ጊዜ የዛን ETF ወይም የ exchange traded fund stock የገዛ ሰው ልክ 500 ኩባንያው ላይ invest እንዳደረገ ይቆጠራል ማለት ነው። በሌላ መንገድ ብዙ investor ኦች ደግሞ አፈጻጸማቸውን የሚለኩት በ stock market ኡ አፈጻጸም፣ stock market ኡ በምን ያህል percent ነው የጨመረው። ስለዚህ እንደ investment manager የ fund manager ሊሆን ይችላል አንድ ሰው፣ ወይም እንደገና ደግሞ mutual fund ተቋም ሊሆን ይችላል፣ ወይም አንድ ደግሞ ግለሰብ ራሱን trade ሊያደርግ ይችላል፣ invest ሊያደርግ ይችላል stock market ኡ ላይ። ስለዚህ በአመት የሚያመጣው return፣ አመታዊ አፈጻጸም ከ stock market index ኡ አንጻር የሚለካበት ሁኔታ ነው ያለው። ስለዚህ ከ stock market index ኡ ለምሳሌ S&P 500 በየአመቱ ከ13 እስከ 15% አፈጻጸም ነው። በዚህ ዓመት 2024 ለምሳሌ 15% ጨምሮ ከሆነ በአመት ውስጥ ከባለፈው ዓመት ጋር ሲነጻጸር፣ then የአንድ ሰው ኢንቨስትመንት አፈጻጸም ደግሞ 17% ከሆነ፣ that means return on investment ኡ then ከ market ኡ በተሻለ ወይም ከ market ኡ አካባቢ ምን አድርጓል ማለት ነው፣ አፈጻጸሙ match አድርጓል ማለት ነው። So at least በጣም ጥሩ መሆኑን፣ ጥሩ ኢንቨስትመንት መከተሉን ያሳያል ማለት ነው። So እንደ investment return እንደ benchmark ያገለግላቸዋል ማለት ነው። እና አጠቃላይ እንትኖችም ይሄ ምንድነው የ company valuation የሚሰሩ አሉ። So የ company valuation በሚሰሩበት ጊዜ የ equity cost የሚባል አለ። ልክ እንደ discount rate የሚጠቀሙበት አንደኛው cost of equity ነው። ስለዚህ cost of equity እንደ benchmark የሚታየው አንደኛው የ S&P 500 index measurement ነው። So ያ return ለምሳሌ 13% የ equity cost of capital ተደርጎ ይወሰዳል። አሁን በእኛ ሀገር ደረጃ ብዙ company ዎች valuation ይሰራሉ። Like አዳዲስ investor ኦች ሲመጡ ወይም ደግሞ company stock አክሲዮናቸውን ለመሸጥ company ዎች በሚፈልጉበት ጊዜ valuation ይደረጋል። ወይም ደግሞ ከሌላ company ጋር merge ለማድረግ የሚፈልጉ ወይም በሌላ company ሲሸጡ ዋጋ ይተመንላቸዋል እና የዋጋ መተመኛ specific የሆነ እንደ benchmark የሚያገለግል የ equity cost of capital ብዙ ጊዜ የ cost of debt ግን አለ። Like አንድ የብድር አንደኛው እንግዲህ ፋይናንስ አንደኛው የ company ዎች የፋይናንስ ምንጭ እንትን ነው፣ የባንክ ብድር ነው። ስለዚህ የባንክ ብድር እንደ capital cost of capital በሚታይበት ጊዜ interest rate ኡ ነው። ያ interest rate ይታወቃል። Cost of equity ግን በሀገራችን እንደ benchmark የሚያገለግል ነገር ስለሌለ፣ ስለማይታወቅ ብዙ valuation የሚሰሩ ሰዎች የተለያየ return ነው የሚጠቀሙት እና finally የ company valuation ባላስፈላጊ ደረጃ በጣም ከፍ ሊያደርገው ይችላል እና ብዙ company ዎች investor እንዲያጡ፣ ምክንያቱም investor ኡ በጣም ከተወደደበት ያ company ላይገዛው ይችላል። ስለዚህ ያንን የሚያስወድደው ነገር ደግሞ ምንድነው? Like cost of capital ላይ ወይም እንደገና ደግሞ return የሚጠቀሙበት ነው እና ዝቅተኛ return ከተጠቀሙ ነው እንትኑ valuation ኑ የ company ው valuation ከፍ ይላል። ከፍተኛ ከተጠቀሙ ዝቅ ይላል። ስለዚህ እንደ benchmark ያገለግለናል ማለት ነው። እኛ ሀገር ደግሞ ያ ሲመጣ ማለት ነው እና ጠቀሜታው stock market index በዚህ መንገድ እንመለከተዋለን። ነገር ግን ያው S&P 500 ወደ አነሳው በመጣበት ጊዜ የራሱ criteria አላቸው። Company ዎች like የተለያየ index አላቸው። እነዚህ የተለያየ index ኦች ደግሞ የተለያየ ዓላማ አላቸው እና እንደገና ደግሞ የተለያየ መስፈርቶችን ይጠቀማሉ እና ወደ S&P 500 ስንሄድ 500 ኩባንያዎች ናቸው። እነዚህ 500 ኩባንያዎች በመጀመሪያ ደረጃ የአሜሪካ ኩባንያ መሆን አለባቸው። አሜሪካዊ ያው በአሜሪካን ሀገር almost በጣም ብዙ የሚባሉ ኩባንያዎች አሉ። ወደ 1300 አካባቢ የሚደርሱ የውጭ ሀገር ኩባንያዎች አሉ። እነዚህ የውጭ ሀገር ኩባንያዎች New York Stock Exchange ላይ እና ናዝዳክ ላይ listed የሚሆኑ ቢሆንም S&P 500 ውስጥ አይገቡም ማለት ነው። ምክንያቱም የአሜሪካ company ዎች ብቻ ስለሚይዝ ማለት ነው ይሄ index። በሁለተኛ ደረጃ የ capitalization ናቸው። ቅድም ያነሳው capitalization፣ market capitalization የሚባለው ለአድማጮች ግልጽ እንዲሆን አንድ company በገበያ ላይ ያለው ያወጣቸው share ኦች አሉ። Publicly traded የሆኑ share ኦች which is outstanding shares እንላቸዋለን። እነኚህ total number of outstanding shares በ company ው stock price ሲባዛ የምናገኘው ምንድን ነው? ጥቅል የ company ውን የገበያ ዋጋ እናገኛለን ማለት ነው። ስለዚህ የገበያ ዋጋ ወይም የገበያ ተመኑ አጠቃላይ የ company ው which is market capitalization በዚህ ደረጃ የሚለካ ይሆናል። ለምሳሌ አንድ company 1 ሚሊዮን share ኦች ቢኖሩት outstanding shares፣ የ company ው stock price ዛሬ ላይ ያለው 50 ቢሆን የ market capitalization ኑ 50 ሚሊዮን ይሆናል ማለት ነው በሌላ አገላለጽ። ስለዚህ market capitalization ናቸው ከ15 ቢሊዮን ዶላር በላይ የሆኑ company ዎች ናቸው። So 15 ቢሊዮን ዶላር threshold ኡን ዝቅ ያለ ወይም 10 ቢሊዮን የሆነ ዛሬ S&P 500 ውስጥ ገብቶ በሚቀጥለው capitalization ኑ 13 ወይም 10 ቢሊዮን ቢሆን እሱ ይወጣና ሌላ እንደገና ደግሞ 15 ወደ 15 ቢሊዮን እና ከዛ በላይ ከፍ ያለ company ከሆነ ይቀየራል ማለት ነው። በየአመቱ ይቀያየራሉ። የሚወጣ አለ፣ የሚገባ አለ። ሌላው ነገር ያው liquidity ያቸው ነው። ስለዚህ ከፍተኛ የሆነ የገበያ ሽያጭ እና ግዢ ያለው stock እንዲሆን ይጠበቃል። Capitalization ኑ ብቻ ሳይሆን። በሌላ መንገድ ሌላኛው criteria እንደገና ደግሞ company ው ቢያንስ ከ50% በላይ የሆኑ total share ኦቹን ገበያ ላይ ለ public ለህዝብ የሚሸጥ company መሆን መቻል አለበት ማለት ነው። እነዚህ ናቸው እንግዲህ በመስፈርት ደረጃ የሚቀመጡት S&P 500 ላይ ማለት ነው።
አዎ፣ እነዚህ እንግዲህ እንደ መስፈርት ተቀምጠው S&P 500 ውስጥ 500ዎቹ ድርጅቶች የተመረጡበትና እንደ ኢኮኖሚ indicator ተደርገው የተወሰዱበት መንገድ ነው። ግን ምናልባት ለአንዳንድ አድማጭ ተመልካቾቻችን የምናነሳው ርዕሰ ጉዳይ ትንሽ እንትን ያለ እንዳይሆን፣ ከበድ ያለ ወይም ጠጠር ያለ እንዳይሆን ቀለል ለማድረግ ጥረት እናደርጋለን። ሀሳቡ ምን ማለት ነው ለመረዳት እንዲያመች ማለት ነው። እንግዲህ S&P 500 የሚባለው ድርጅት ወይም index በሚመረጥበት ጊዜ 500 የተለያዩ ተቋማት፣ በተለይ የአሜሪካን 80% የኢኮኖሚ ተጽዕኖ ያላቸው ተቋማት ተመርጠው የተካተቱበት ነው። ይሄ ማለት የተለያዩ ኢንዱስትሪዎች እዛ ውስጥ እንዳሉ አብሮ ማሰብ ያስፈልጋል። ምናልባትም ከ10 በላይ የሆኑ የተለያዩ ኢንዱስትሪዎች አሉ እዛ ውስጥ። ከኢንዱስትሪዎች ውስጥ አምራች ዘርፍ ውስጥ የሚሳተፉ ተቋማት አሉ። በ information technology፣ በጤና፣ በተለያዩ ዘርፍ፣ በማዕድን፣ በተለያዩ ዘርፎች ውስጥ የሚሰሩ የተለያዩ ተቋማት እንደሆኑም አብሮ ማሰብ ያስፈልጋል። ሁሉም አንድ አይነት ዘርፍ ውስጥ የተሰማሩ ተቋማት አይደሉም። ስለዚህ የተለያዩ ኢንዱስትሪ ውስጥ የተሰማሩ ተቋማት ናቸው። ነገር ግን ወደ proportionality ስንመጣ የእነዚህ ተቋማት በእኩል ደረጃ የተመረጡ ናቸው ወይ? ለምሳሌ ከኢንዱስትሪው፣ ለምሳሌ ከ information technology ውስጥ የተመረጡ ተቋማት ከጤና ከ health care ኢንዱስትሪ ውስጥ ካሉት ጋር በቁጥር እኩል ናቸው ወይ ምናምን የሚል ጥያቄ ብታነሱ እንደዛ አይደለም። አመራረጣቸው የተመረጡበት በዋነኛነት በካፒታል መጠናቸው እና እንዲሁም ደግሞ በ outstanding share ኣቸው ምክንያት በመሆኑ እነዚህ ናቸው እንጂ መለኪያዎቹ ምን ያህል ከጤና ዘርፍ የመጣ፣ ምን ያህል ከሌላው ከኢንዱስትሪ ላይ ከ information technology የመጣ ድርጅት ነው የሚሳተፈው የሚለውን በሱ መለየት አይቻልም። መለኪያው እንደተባለው የካፒታል መጠናቸው እና እንዲሁም ደግሞ outstanding ያላቸው share መጠን መሆኑ አብሮ ታሳቢ እንዲደረግ ለማለት ነው። እንግዲህ በዚህ መልኩ ከተመረጡ በኋላ እነዛ ኢንዱስትሪዎች ምናልባት 10 እና 11 የተለያዩ ኢንዱስትሪዎች ውስጥ የተሰማሩ የተለያዩ ድርጅቶች ሊሆኑ ይችላሉ። አሁን ባለው መረጃ S&P 500 ውስጥ ካሉት አጠቃላይ company ዎች ውስጥ ወደ almost approximately ወደ 30% የሚጠጋው በ information technology ላይ የሚሰሩ ተቋማት ናቸው ከፍተኛውን ድርሻ የሚወስዱት። ስለዚህ ይህም በራሱ የሚያሳየው ነገር አለ። ምንድነው? የዓለማችን የኢኮኖሚ base ወደ የትኛው አቅጣጫ እየሄደ እንደሆነ፣ ከፍተኛው የኢኮኖሚ አንቀሳቃሽ እና የኢኮኖሚ ምንጭ የሆነው ዘርፍ የትኛው እንደሆነ አመላካች ሊሆን የሚችልበት እድል አለ። ስለዚህ ዓለማችን አሁን የ agricultural base ወይም ደግሞ የ mining sector ኡ ምናምኑ ሳይሆን የበለጠ contribute እያደረገ ያለው የቴክኖሎጂ ዘርፉ ነው ማለት ነው። እና S&P 500 የሚያሳየን almost ወደ 27 28% የሚጠጋው የኢኮኖሚ contributor ከ S&P 500 ውስጥ የቴክኖሎጂ ዘርፉ ነው ወይም ሴክተሩ ነው ማለት ነው። ስለዚህ ይህም አንድ indication ይሆነናል የትኛው ዘርፍ ለአሜሪካን ኢኮኖሚ ምን ያህል ከፍተኛ የሆነ አበርክቶ እንዳለው በዚህ የምናይበትም አማራጭ አለ። ስለዚህ የተለያዩ ዘርፎች አሉ። እንግዲህ S&P 500 አጠቃላይ ጥቅል የሆነ የአንድን ሀገር ኢኮኖሚ፣ በተለይ የአሜሪካን ኢኮኖሚ ማሳያ ተደርጎ ይወሰዳል እንጂ specific የሆኑ ማሳያዎችም አሉ። ለምሳሌ ቅድም እንዳነሳሁት የ health care ኢንዱስትሪ ወይም በ health እና በመሳሰሉት በጤና ነክ ጉዳዮች ላይ የሚሰራው ሴክተር ላይ ያለው performance ምን ይመስላል? በዚህ ዘርፍ የተሰማሩ ድርጅቶች አክሲዮኖቻቸው ምን ያህል perform እያደረጉ ነው? የዚህ ኢንዱስትሪ ውጤታማነት ምን ያህል እየተሻሻለ ነው ወይም ምን ያህል እየወረደ ነው የሚለውንም መለየት እንችላለን። ስለዚህ ለይተን የጤና ሴክተሩን ብቻ ወይም ደግሞ ለይተን የማዕድን ሴክተሩን ብቻ፣ ለይተን የ agri sector ኡን ብቻ ከዛ ውስጥ አውጥተን የምናይበትም mechanism አለ። ይሄ ለምን ይረዳናል? የትኛው ነው ከፍተኛ contribution ያለው? ምክንያቱም አሁን ጥቅል ነው የምንወስደው። S&P 500ን ብትወስዱ ጥቅል የሆነ የ index performance ውጤት ነው የምታገኙት እንጂ specific የእያንዳንዱን ሴክተር ወይም ዘርፍ ወይም ኢንዱስትሪ አይደለም የምታገኙት። ነገር ግን በ detail ስትመጡ አንዳንዱ ከዛ ውስጥ ከፍተኛ የሆነ performance ነበረው። ለምሳሌ information technology ከፍተኛ የሆነ performance እያለው የኢንዱስትሪ ሌሎች ኢንዱስትሪዎች ላይ የ mining ኢንዱስትሪው በዛ መጠን contribution ሳይኖረው ግን በአጠቃላይ በድምርና ከዛ በሚወሰድ average ስለሆነ index ኡ የሚታየው ተሸፍኖ ያልፋል ማለት ነው እና አናውቀውም የትኛው በጥሩ ሁኔታ perform እያደረገ እንዳለ። ስለዚህ ለዚህ ጥሩ ምንድን ነው? Sectoral የሆነ የ index አለካክ ዘዴዎች እነዛን ለይተን ማየታችን የትኛው በ S&P 500 index ላይ ከፍተኛ የሆነ ተጽዕኖ የ performance ተጽዕኖ እንዳለው መለየት እንችላለን ማለት ነው እና ይሄንንም ታሳቢ ማድረግ የሚገባ ይመስለኛል።
እዚህ ጋር እንደው ለመጨመር የ sectoral እንትን ላይ like አሁን አሁን ላይ የመጡ በጣም አማላይ የሆኑ investment opportunity ዎች አሉ እና stock ኦች፣ company ዎች አሉ። እና ለምሳሌ artificial intelligence ላይ፣ artificial intelligence በአሁኑ ጊዜ በጣም ያው እንደምታውቀው በጣም ትልቅ ዓለምን እያነጋገረ ያለ እና በጣም ከፍተኛ ተቀባይነት ያለ፣ ብዙ ተጠቃሚ እያፈራ ያለ በዓለም ገበያ ላይ company እንትን ነው፣ field ነው። እና ይሄ ሴክተር ላይ ያሉ company ዎች በብዛት invest የሚያደርጉ ወይም ደግሞ እንትናቸው ምንድን ነው service ኦቻቸው እንደ Nvidia ያሉ፣ MicroStrategy፣ Nvidia፣ ሌሎች እንደዚሁ እንትኖች አሉ። የ artificial intelligence even እነ Google፣ Microsoft፣ artificial Amazon፣ Facebook ራሱ አሁን በ artificial intelligence ላይ more invest አድርገው እየሰሩ ያሉ ኩባንያዎች ናቸው። እና እንደዚህ አይነት exposure ለ artificial intelligence exposure ያላቸው ኩባንያዎችን ደግሞ የሚለካ index አለ፣ የ AI index አለ። እና ምንድን ነው investor ኦች more እነዚህ ተፈላጊ አሁን በጣም ተፈላጊ የሆኑ company ዎች ላይ invest ለማድረግ ሁሉም ላይ invest ከሚያደርጉ እዚህ index ላይ invest እንዲያደርጉ ያደርጋቸዋል። በተመሳሳይ መንገድ ደግሞ ይህ artificial intelligence stock index የበለጠ performance ኡን የ AI stock ኦች ምን ያህል perform እያደረጉ ነው፣ ምን ያህል እያደጉ ነው የሚለውን ነገር አጠቃላይ እንቅስቃሴያቸውን ለመለካት ለማወቅ ያግዘዋል። Even crypto index የሚባል አለ። Crypto currency ላይ ከተለያዩ crypto ዎች አሉ። ያው እንደ Bitcoin፣ Dogecoin፣ Ethereum ምናምን እያለ ብዙ አሉ እና እነሱን በአጠቃላይ አፈጻጸማቸው እንደገና ደግሞ የሚለካ የ crypto index አለ። ስለዚህ crypto market ኡ እንዴት ነው አፈጻጸሙ ምን ይመስላል የሚለውን ነገር ለመረዳት እና የባለፈው አፈጻጸም ታሪኩን ሂደቱን እያደገ ነው የመጣው ወይስ እንደገና ደግሞ እየወረደ ነው የመጣው የሚለውን ነገር ለመረዳት crypto index ን መረዳት ይችላል። በሌላ መልኩ እንደገና ደግሞ renewable energy ላይ ነው የሚሰሩ Company ዎች አሉ፣ like እንደ electric cars company ዎች አሉ፣ የነፋስ ኤሌክትሪክ፣ የተለያዩ renewable እንግዲህ የ green energy ላይ የሚሰሩ ኩባንያዎች እንደዚሁ በአሁን በዓለም አቀፍ ደረጃ የ climate change በጣም አነጋጋሪ አወያይ በሆነበት እንትን እነሱ ተፈላጊ ናቸው። በማህበረሰቡም ዘንድ በመንግስት ደረጃም ድጋፍ አላቸው እና ወደፊት የዓለም አካሄድም ወደዛ ስለሆነ የእነሱ company stock ኦች በአሁኑ ጊዜ ተፈላጊ ናቸው። ነገር ግን ምን ያህል ነው እንቅስቃሴያቸው፣ አቅጣጫቸው በምን ያህል percent ጨመሩ የሚለውን ነገር ለመለካት የ renewable energy ላይ ያለ የ stock index አለ ማለት ነው። ስለዚህ sectoral ን በምናነሳበት ጊዜ እንዳልከው ጥቅል መለኪያ የሆኑ አሉ። Like S&P አለ፣ እንደ 500 አለ። ሌላው ደግሞ Dow Jones አለ። Dow Jones even 30 ቢሆኑም ትልልቅ እንደ S&P ትልልቆቹ ናቸው በውስጡ ያሉት። ናዝዳክን ስንወስድ ደግሞ 100 ኩባንያዎች ያሉት ግን በአብዛኛው ቴክኖሎጂ ሴክተሮች ላይ ያሉ ኩባንያዎች dominate ያደርጉታል። ስለዚህ ናዝዳክ more of የቴክኖሎጂ performance፣ ቴክኖሎጂ ኩባንያ አፈጻጸም የሚለካ index ነው። 100 ኩባንያዎችን list ያደረገ የአሜሪካ ኩባንያ ነው እና ጥቅል index አለ። Specific sectoral index ኦችን በማየት በሁለቱም ላይ ለመጫወት invest ለማድረግ የበለጠ መለኪያውን መከታተል ያስችለናል ለማለት ነው። ጥሩ point ነው ያነሳው።
አዎ፣ እሱ እንዳለ ነው። እንግዲህ በዋናነት ለ investor ኦች፣ ለምሳሌ እኔ investor ነኝ ብዬ ብወስድ ራሴን፣ ከ index ኡ የሚገኘው መረጃ ለአንድ investor ምንድን ነው የሚሰጠው ጥቅም? እሱን በማየት ወይም ያንን መረጃ በማግኘት እንዴት ነው መወሰን የሚችለው በኢንቨስትመንቱ ላይ የሚለው በጣም ወሳኝ ይመስለኛል። ለምን ሆኖም ቀረ የ stock market index performance ውጤቱ የሚያሳየን ለ investor ኡ መረጃ መስጠት ነው። ያ መረጃ እንግዲህ invest ለማድረግም ላለማድረግም ምክንያት ሊሆን ይችላል እና ከዛ የምናገኘው መረጃ መሰረት አድርገን invest እናደርጋለን ወይም አናደርግም፣ ወይም ደግሞ ኢንቨስትመንታችንን ከአንዱ ዘርፍ ወደ ሌላው ዘርፍ shift እናደርጋለን። እንዲህ አይነት ውሳኔዎችን ለመወሰን የሚያስችል ስለሆነ የ index performance ተለክቶ የሚገኘው ውጤት የሚነግረን ነገር አለ እና እንደ investor ምን ምን ነገሮችን፣ ጥቂት ነገሮችን ብታነሳው፣ ምን ምን ነገሮችን እንድንወስን ነው ከዛ የሚገኘው መረጃ ጥቅም ላይ ሊውል የሚችለው ወይም እንዴት ነው ልንጠቀምበት የምንችለው የሚለውን ጥቂት ነገሮች እናንሳ።
Okay፣ እንግዲህ ምንድነው ያው የ market ኡ ሙቀት እና ቅዝቃዜ ለመለካት እያንዳንዱን company እንቅስቃሴ በማወቅ ለመለካት ያስቸግራል። እና ለምሳሌ አሜሪካን ሀገር 6400 ኩባንያ stock ኦች አሉ እና ስለዚህ market ኡ በአጠቃላይ በምን ያህል percent አደገ፣ ጨመረ የሚለውን ነገር ለመረዳት በጣም አስቸጋሪ ነው። ምክንያቱም የአንደኛው አንዱ company ወይም 10፣ 15 ኩባንያዎች ጥሩ ሆኑ ማለት 6400ም ጥሩ ሆኑ ማለት አይደለም። ስለዚህ 6400 ደግሞ ለመለካት በጣም ከባድ ነው የሚሆነው በየቀኑ ማለት ነው። Stock market index የሚጠቅመን እዚህ ጋር። ስለዚህ market ኡን የሚወክሉ company ዎች ናቸው በ stock market index ውስጥ የሚካተቱት እና ያንን index መለካት ማለት በአጠቃላይ ሁሉንም መለካት ማለት ባይሆንም ግን በአብዛኛው የ stock market ኡን አቅጣጫ ለመረዳት በጣም በከፍተኛ ደረጃ ይጠቅመናል ማለት ነው። ስለዚህ ወደ investor ኦች በምንሄድበት ጊዜ እንግዲህ አንድ market ምንድነው አንድ ኢንቨስትመንት በምንሰራበት ጊዜ analysis ነው የምንሰራው። ማለት ገበያ ውስጥ invest እናደርግ፣ ያለውን company የገዛናቸውን ይዘን እንቆይ ወይም እንደገና ደግሞ የያዝናቸውን ኩባንያዎች እንሽጥ ለማለት ትንታኔ እንሰራለን። ከነዛ ትንታኔዎች ውስጥ አንደኛው እንግዲህ የ top down approach የምንለው አለ፣ የ fundamental analysis። ስለዚህ top down approach የሚመጣው ከየት ነው? አጠቃላይ ኢኮኖሚው በምን ደረጃ ላይ ነው ያለው በአሁኑ ጊዜ ነው፣ የ GDP አፈጻጸሙ ምንድን ነው፣ employment rate ያለው ነገር ምንድን ነው፣ inflation rate ኡ ምንድን ነው የሚለውን ነገር መረዳት ይጠይቃል። ያው global ኢኮኖሚውንም መተንተን እንደጠበቀው ነው ማለት ነው። ከዛ በተጨማሪ ቀጥሎ የሚመጣው ነገር የ stock market ኡ አፈጻጸም ነው። ስለዚህ የ stock market ኡ አፈጻጸም even market ኡ በጣም ጥሩ ሆኖ ግን stock market ኡ አፈጻጸሙ ጥሩ ላይሆን ይችላል በተለያዩ ምክንያቶች ማለት ነው። ስለዚህ ያ በቀጣይ አሁን ላይ invest ለማድረግ የምናደርገውን ነገር ይይዘናል ማለት ነው። ስለዚህ የኢኮኖሚ performance ጥሩ ሆኖ stock market ኡን performance ጥሩ መሆን መቻል አለበት። አለበለዚያ market risk የሚባል ነገር አለ። ስለዚህ market risk በ global ደረጃ ላይ የሚመጣ ሊሆን ይችላል። Even unsystematic በሆነ መንገድ ለምሳሌ ልንገርህ፣ ባለፈው ኤንቪዲያ አሁን ወደ 3 ትሪሊየን ዶላር market capitalization ያለው company ነው እና በናዝዳክ 100 ውስጥ የተካተተ ኩባንያ ነው።
እና የዛሬ 2 ዓመት በጣም ምልህ ያው ትልቅ ነው፣ ግን እንዳሁኑ 1 ትሪሊየን ደረጃ እንኳ ያልደረሰ ኩባንያ ነበር። እና ዛሬ ላይ 3 ትሪሊየን በመድረሱ የተነሳ በዓለም አቀፍ ደረጃ የ chip የ microchip አለ፣ እንትኑ ምንድን ነው የ AI መሳሪያው ወይም እንደገና ቴክኖሎጂ የሚሰራበት ማለት ነው። እና ስለዚህ ይህ chip በዓለም ገበያ ዋጋው ከፍ ሲል ወይም እንደገና ደግሞ አምራቿ ታይዋን በአብዛኛው ታመርታለች እና ቻይና እንደዚሁም ታመርታለች። እና በአሜሪካና በቻይና መካከል ችግር በሚፈጠርበት ጊዜ ወይም እንደገና ደግሞ የአሜሪካ መንግስት በ chip industry ደረጃ ላይ የታክስ ህግ ባወጣ ጊዜ የዚህ company የኤንቪዲያ ነው ለ artificial intelligence ትልቁን እንትን ቴክኖሎጂ እያመረተ ያለው። የዚህ company stock በከፍተኛ ደረጃ መውረድ ጀመረ። የዛሬ 3 ወር አካባቢ ነው። እና ያን ተከትሎ ናዝዳክ 100 በከፍተኛ ሁኔታ መውረድ ጀመረ። That means አሁን ለምሳሌ ፌስቡክ ምን አገባው? የፌስቡክ stock መውረድ ጀመረ። ሌሎች ኩባንያዎች like ኔትፍሊክስ፣ የነ ኔትፍሊክስ ሁሉ መውረድ ጀመረ። ኔትፍሊክስ እንግዲህ የፊልም ማሳያ የፊልም እንትን ነው፣ ኦንላይን ፊልም በ subscription የሚሰራ ኩባንያ ነው። ስለዚህ ምንድነው የአንዱ company ትልቅ company index ኡን represent የሚያደርገው ትልቅ company በወረደው ቁጥር ሌሎቹንም እንደዚሁ ይዟቸው ይወርዳል ማለት። ምክንያቱም ምንድነው የ investor ኦች market sentiment መረበሽ ሲጀምር ሌሎችንም ጥሩ stock ኦች ቶሎ መሸጥ ይፈልጋሉ፣ ይደነግጣሉ በቃ። እና በዛን ጊዜ የሌሎች company stock ኦች አብሮ ይወርዳል፣ index ኡ አብሮ ይወርዳል። Then S&P 500 አብሮ ይወርዳል። ምክንያቱም ኤንቪዲያ S&P 500 ውስጥም ስላለ ማለት ነው። Then ያንን ተከትሎ Dow Jones Industrial Average አብሮ ይወርዳል። እና ኢኮኖሚው ጥሩ ነው የአሜሪካ ኢኮኖሚ፣ ግን በ artificial industry ኩባንያዎች ላይ በተከሰተው ነገር፣ በተለይ ደግሞ ከዛ ውስጥ በጣም giant የሆነው ኤንቪዲያ ላይ በተከሰተው ነገር አጠቃላይ የአሜሪካ stock market አስበው ሲወርድ ማለት ነው በከፍተኛ ደረጃ። እና በኢኮኖሚው ደረጃ ያለውን ነገር ማየት ያስፈልጋል። At the same time የ market ኡ performance ነው ማየት ያስፈልጋል፣ stock market ኡን ማለት ነው። ስለዚህ stock market ኡ ጥሩ ካልሆነ፣ market ኡ ጥሩ ቢሆንም፣ ማነው ኢኮኖሚው ጥሩ ቢሆንም እንደ analysis በቀጣይ የምንወስደው እርምጃ ይለያያል። አንዱ stock market index የሚጠቅመን እንደ ኢኮኖሚውን ማሳያም ሆኖ ሳለ እንደገና በተመሳሳይ መንገድ stock market ኡን በራሱ ያለበትን ሁኔታ ሊያስረዳን ይችላል ማለት ነው። በተለይ ባላስፈላጊ ሁኔታ index ኡ ከወረደ፣ ለምሳሌ አሁን በኤንቪዲያ የተነሳ stock market ኡ ወረደ ማለት ለ investor ኦች በጣም ጥሩ opportunity ነው። ምክንያቱም ኢኮኖሚው ጥሩ ነው። የሌሎች ኩባንያዎች አፈጻጸም ችግር የለበትም። አሁን የተከሰተው በኤንቪዲያ የተነሳ የ investor ኦች አላስፈላጊ ፍርሃት የፈጠረው። ስለዚህ ዋረን ባፌት የሚለው ነገር አለ። ሰዎች በሚፈሩበት ጊዜ አንተ ደፋር ሁን፣ ሰዎች በሚዳፈሩበት ጊዜ ደግሞ አንተ ፈሪ ሁን ይላል። ስለዚህ የዚህን ጊዜ stock market ኡ በ irrational በሆነ ምክንያታዊ ባልሆነ ምክንያት የሁሉም የአብዛኛው ኩባንያ stock መውረድ የለበትም። ምክንያቱም ከ artificial intelligence ጋር የሚያገናኝ ነገር የላቸውም። So በዚህ ጊዜ ብልህ investor ኦች ምን ማድረግ ይችላሉ? ሌሎች ኩባንያዎች ዋጋቸው አሁን በጣም ስለሚረክስ፣ በጣም ስለሚወርድ የዚህን ጊዜ ያንን stock የሚመርጧቸውን stock ኦች መምረጥ መግዛት የሚያስችል እድል ይሰጣቸዋል ማለት ነው። ይሄ አንደኛው opportunity ነው። በሁለተኛ ደረጃ በምንሄድበት ጊዜ ደግሞ market ኡ በጣም ጥሩ አፈጻጸም ሊኖረው ይችላል። Bull market ውስጥ የሚገባ market ሊሆን ይችላል። ስለዚህ ለተመልካቾች bull market ማለት ምንድን ነው? የአንድ የአማካይ የገበያው ዋጋ ወይም ደግሞ የ stock ኦች ብዙ stock ኦች ዋጋ በየቀኑ እየጨመረ መምጣት ማለት ነው። የገበያ ሙቀት ማለት ነው bull market። Bear market እንደገና ደግሞ የሚባል ነገር አለ። Bull እንግዲህ ያው የምናውቀው ኮርማ ነው። ስለዚህ የኮርማ ደግሞ ያው እንደምታውቁት መፈንጨቅ ነው እና የዚህን ጊዜ በጣም ጥሩ የሆነ የ investor ኦች በቃ በጣም ከፍተኛ የሆነ ጥሩ ደስታ ውስጥ ነው ያሉት፣ ጥሩ ስሜት ውስጥ ነው ያሉት፣ ጥሩ invest እየገዙ ነው ማለት ነው። ስለዚህ stock ኦች በጣም ያድጋሉ። ስለዚህ የሚያድጉ የሚገዛበት ስሜት የ stock ኦችን ዋጋ በከፍተኛ ደረጃ ይጨምራል። Then በዚህ መጨመር ሁኔታ ውስጥ invest ማድረግ በጣም ያዋጣል ማለት ነው። ስለዚህ የበለጠ ጥሩ የሆነ የ stock ዋጋ የመጨመር ዝንባሌ ይታይበታል ማለት ነው እና bull market ን indicate ለመለካት ለማየት በጣም ያግዛል። የዚህ ጊዜ long strategy ነው እንድንከተል የምንችለው። እንግዲህ በ stock market ውስጥ long and short የሚባል አሰራር አለ። Long ማለት መግዛትና ይዞ ማቆየት፣ ከዛ ከፍ ባለ ዋጋ፣ ዝቅ ባለ ዋጋ መግዛት፣ ከፍ ባለ ዋጋ መሸጥ ነው። Short ደግሞ በተቃራኒ ነው፣ market ሲወርድ የምንጠቀምበት ነው። ስለዚህ ለ long position strategy በጣም አስፈላጊ የሆነ ወይ ጠቃሚ የሆነ ምልክትን ይሰጣቸዋል ማለት ነው። ይሄ ሌላኛው advantage ነው። በሶስተኛ ደረጃ ደግሞ በምንሄድበት ጊዜ ላይ አሁን ቅድም እንዳነሳነው ETF አለ፣ like exchange traded funds። እነዚህ stock index ኦች በ fund ደረጃ ተዋቅረው እንደ investment institution ተቋም ለህዝቡ ያገለግላሉ። በዚህም ጊዜ እንግዲህ ለምሳሌ የአሜሪካ S&P 500 ላይ ሁለት አይነት እንትኖች አሉ፣ mutual fund ኦች አሉ ማውቃቸው። አንደኛው SPY ይባላል። ሁለተኛው እንደገና ደግሞ Vanguard ይባላል። አሜሪካን ያሉ ያውቋቸዋል። አብዛኛው የአሜሪካ ህዝብ Vanguard ላይ invest ያደርጋል በነገራችን ላይ። እና ምንድነው ቀላል ነው፣ like የሚሰራ ስራ የለም። እሱን ከዛ mutual fund ሄደው የእሱን stock፣ የ mutual fund stock ይገዛሉ። ስለዚህ አንድ stock ገዙ ማለት በተዘዋዋሪ 500 ኩባንያው ላይ invest አደረጉ ማለት ነው። ይሄ ደግሞ ለምንድን ነው የሚጠቅመው? ሲጀመር በጣም በትንሽ ዋጋ ነው የሚገዛው። ምክንያቱም አንድ stock ትንሽ ዋጋ ነው የሚያስወጣው። ግን የ500 ኩባንያ stock ኦችን በ percent ደረጃ ሲታይ እዛ stock ውስጥ አለ፣ ውህድ ነው ማለት ነው። በአጠቃላይ በምንመለከትበት ጊዜ ይህ እንግዲህ ባልትና ውስጥ like የሚገዙ እንትኖች አሉ። አንድ ባልትና ሲገዛ በውስጡ በርበሬ፣ ጨው ምናምን everything ያለው ማለት ነው። እና ሽሮ ቢገዛ፣ በርበሬ ቢገዛ ምናምን በውስጡ የዶሮ ቅመም ምናምን ሊኖርበት ይችላል። ስለዚህ 1 ኪሎ ነው ሊገዛ የሚችለው፣ ግን ሁሉም ቅመም አለበት እና ሄዶ ብቻ መጠቀም ነው። በተመሳሳይ መንገድ ETF፣ exchange traded funds፣ በተመሳሳይ መንገድ 500 ኩባንያዎች ያሉበት አንድ stock ማለት ነው። እና ዋጋውም ትንሽ ነው። At the same time እንደገና ደግሞ ምንም የሚያሳስብ ነገር የለም ያን ያክል እንደ ሌሎች active investment ኦች ማለት ነው። So በዚህ ደረጃ Vanguard ላይ invest ማድረግ ያን ይጠቅማል። ሌላኛው በትንሽ ዋጋ ብቻ invest የማድረግ እድል ብቻ ሳይሆን የሚሰጠው diversified የሆኑ የተለያዩ ኩባንያዎች stock ኦችን የመግዛት እድል። ይሄ ደግሞ ለምንድን ነው የሚጠቅመው? 500 ኩባንያዎች ያዘን ማለት አንደኛው ኩባንያ ወይም 10ሩ ኩባንያዎች አፈጻጸማቸው በጣም ደካማ ቢሆን ሌሎች 490ዎቹ ጥሩ ስለሚሆን የበለጠ performance ኣችን ጥሩ ይሆናል ማለት ነው። 100 ኩባንያ አወራረዱ ማለት በትርፉ ወይም እንደገና stock ኡ በጣም ቢዘቅጥ ሌሎቹ 400 ኩባንያዎች የበለጠ አትራፊ ከሆኑ አጠቃላይ ትርፋችን ይጨምራል ማለት ነው። Risk ኣችንን minimize ለማድረግም እንደዚህ አይነት የ index investment ን መጠቀም የበለጠ አዋጪ ሊያደርገን ይችላል ማለት ነው። በቀላሉ like የትኛውን ኩባንያ ልግዛ፣ የትኛውን like የሆነ የሚባል አባባል አለ። የወርቅ መርፌ የሆነ ገለባ ውስጥ ጥለህ ሊሆን ይችላል እና ያንን የወርቅ መርፌ በገለባ ውስጥ ስትፈልግ ከምትውል ገለባውን እንዳለ ገዝተህ ወደ ቤት አምጣና ገለባውን አቃጥለው ይባላል። ስለዚህ መርፌውን ታገኘዋለህ ነው። እና ስለዚህ መርፌ ለመፈለግ ወይም undervalued የሆኑ stock ኦችን ከ6,000 ኩባንያዎች ውስጥ መፈለግ በጣም ከባድ፣ የትኛው ጥሩ stock ነው፣ በምን ያህል ጥሩ ዋጋ ላይ ነው ያቆያሉ የሚለውን ነገር ለመተንተን ለመለየት ስለሚያስቸግር፣ ስለዚህ ዝም ብለን 500ውን መግዛት ያዋጣል ማለት ነው። እና ከዛ ውስጥ አሪፍ የሆነው የበለጠ አትራፊ ይሆናል ማለት ነው። እና ዋረን ባፌትም እንደዚሁ ይህንን አይነት ምክር ይመክራል። በተለይ ለብዙ አሜሪካውያን የሚመክረው ነገር Vanguard ላይ invest አድርጎ የሚል ነው እና ስለሚያዋጣ ማለት የአሜሪካ የ stock performance የባለፈው 100 ዓመታት ታሪኩን እንኳን ስንመለከት፣ ወደ past ሄደን ስንመለከት በአማካይ ከ10% በታች ወርዶ ያውቃል እና በየመሀሉ ይወጣል ይወርዳል፣ ግን በየዓመቱ ከ10% በላይ ነው እየጨመረ ይመጣል። ስለዚህ index ኡን ዝም ብለን መግዛት በራሱ ከ10% በላይ በተዘዋዋሪ ምን አለን ማለት ነው፣ አመታዊ ትርፍ አለን ማለት ነው። በቃ የተረጋገጠ 400 years የተደረገ performance አፈጻጸም ጥናት ነው የምነግርህ። እና ለኢትዮጵያውያን በዚህ አጋጣሚ የኢትዮጵያ market index እዛ ላይ invest ማድረግ በቀላሉ የሚጠቅማቸው ይሆናል ማለት ነው። እና ይህንን ነው ማለት የምንፈልገው።
ጥሩ ገለጻ ነው። ያው አጠቃላይ የምናነሳው ጉዳይ ለ investor ኦች እንዴት ግብዓት መሆን ይችላል ከሚል angle ስለሆነ ለዛ ነው ይህንን ማንሳት የፈለግነው። S&P 500 እንግዲህ ብዙ ተመልካቾቻችን እና አድማጮቻችን እንደምታውቁት S&P rating agency የሚባል አለ እና S&P 500 index ከዛ ጋር ምን አገናኘው የሚሉ ጥያቄዎች ሊነሱ ይችላሉ። S&P ራሱን የቻለ ትልቅ ተቋም ነው። S&P Global የሚባል ተቋም ነው እና በዚህ ተቋም ውስጥ S&P እንደምታውቁት international rating agency ነው። ይሄ ማለት የድርጅቶችን የብድር የመውሰድ እና ብድር የመክፈል አቅም የሚመዝን ተቋም ነው። ስለዚህ እዛ ጋር በዚህ ስም ሲጠራ ብትሰሙት ከዚህ ጋር የተገናኘ ነገር እንዳለው መረዳት ብዙ የሚከብድ አይመስለኝም። እና እንግዲህ ዋነኛው እናት company ው ማነው? S&P Global የሚባለው ነው። እሱ ራሱ index አለው። S&P 1200 index የሚባል ማለት ነው የ global ኡ so ከእሱ ጋር አብራችሁ ብታያይዙት S&P የሚባሉት ተመሳሳይ የተለያዩ ዘርፍ ላይ የሚሰማሩ ግን አንድ የሆነ ተቋም የሚመነጩ መሆናቸውን ለመረዳት እንዲያስችል ነው። ምክንያቱም ብዙ ሰዎች ጠይቀኝ አንዳንድ ጊዜ ባገኛቸው ሰዎች S&P 500 እኮ rating agency ነው ይላሉ። ነው፣ S&P 500 index ነው። S&P ግን ራሱ የ rating agency አለው።
ስለዚህ S&P Global ደግሞ ራሱን የቻለ company እንደሆነ ታሳቢ እንድታደርጉ በዚህ ለመጠቆም። እንግዲህ በአብዛኛው ይህን rating ማነው ይህንን index የምናነሳበት መሰረታዊ ምክንያት አንደኛ በተለይ የአሜሪካን የ stock market አጠቃላይ የሆነ መረጃ መሰረት የሚደረገው በ S&P 500 index ላይ በመሆኑ ከዛ የተሻለ ተሞክሮና እውቀት ለማግኘት ከማሰብ ነው እንጂ በተለያዩ ሀገራት የተለያዩ የ stock market index ኦች አሉ። ይሄኛው ግን globally በተለይ በኒውዮርክ Stock Exchange ላይ የሚታዩትን 500 company ዎች represent የሚያደርግ እና የ US ን ደግሞ 80% የሚሆን የኢኮኖሚ አጠቃላይ ኢኮኖሚ ሁኔታ የሚያሳይ ከመሆኑ አንጻር ነው ይሄኛውን more ለመፈተሽ እድል የሰጠ ነው ማለት ነው። እና ከዚህ አንጻርም እሱ መረዳት ያስፈልጋል። So አሁን index ኦች ላይ ከ index የሚገኘው ውጤት ለኢንቨስትመንት ወይም ለ investor ኦች የሚሰጠው መረጃ አለ። ይሄ አጠቃላይ የአንድን ሀገር የኢኮኖሚ ሁኔታ ወዴት አቅጣጫ እንደሄደ የሚያሳይበት ሁኔታ አለ። ከዛ በዘለለ ደግሞ የትኛው ዘርፍ ምን ያህል ለኢኮኖሚ contribute እያደረገ እንዳለ፣ የትኛው ዘርፍ ደግሞ በሚጠበቀው መጠን contribution እንደሌለው ወይም አናሳ የሆነ contribution እንዳለው የምናይበትም እድል የሚፈጥር ነው። ቅድም እንደተነሳውም ደግሞ እንግዲህ የ investors sentiment የሚባለው investor ኦች ጥቅል የሆነ መረጃ በሚያገኙ ጊዜ አንዳንድ ጊዜ የትኛው company stock እየወረደ ወይም ማለት የትኛው contribution ኑ እየቀነሰ እንዳለ ለመረዳት ከ index ኡ የሚከብድ ስለሆነ በቀጥታ refer የሚደረገው stock market ኡ ላይ የዛ specific የሆነ ልናውቀው የምንፈልገው company የ stock ዋጋው ምን እየሆነ እንዳለ ለብቻ ነጥሎ ማየትም የሚቻልበት እድል አለ። Index ኡ ጥቅል ነው እንደተባለው የተለያዩ ተቋማትን የሚይዝ ነው። ነገር ግን specific target ማድረግ ከፈለግን ለምሳሌ የጎግልን አክሲዮን ሁኔታ ወዴት አቅጣጫ እየሄደ እንደሆነ፣ እየወጣ እየወረደ እንደሆነ ዋጋውን ጭምር ለማወቅ ካስፈለግን ጎግልን specifically እሱን target አድርገን የእሱን እንቅስቃሴ ማየት እና ከሱ በቀጥታ ጎግልን መግዛት፣ የጎግልን አክሲዮን መግዛት እንደምንችለው መታወቅ አለበት። የግድ index fund ኖሮ index ላይ invest ማድረግ እና ጎግልን ብቻ ከፈለግን የጎግልን አክሲዮን ለብቻ ነጥለን መግዛት የምንችልበት እድል እንዳለ ታሳቢ መደረግ አለበት። ለምን ቅድም ስናነሳ ጥቅል ነገሮች ላይ ስለ index ስናነሳ ለምሳሌ 500 company ላይ invest ማድረግ ነው። ለምሳሌ S&P 500 የራሱ index ካለው እና ያ index fund ላይ traded ከሆነ እሱ ላይ invest ማድረግ እነዚህ ሁሉ company ላይ ነው ብለናል። ግን ይሄ ማለት እዛ index ውስጥ ያሉ company ዎች ለብቻ ለይተን መግዛት የምንችልበት እድል እንዳለ እነሱን ለመጠቆም ነው። Okay, one way and other የ index ኦች ማሳያነት የኢኮኖሚ እንቅስቃሴን፣ አጠቃላይ ኢኮኖሚ እንቅስቃሴን ማሳየት ነው ብለናል። አሁን investor ኦች ደግሞ ያንን እንቅስቃሴ ተከትለው በሴክተሮች ላይም ሆነ በአጠቃላይ ኢኮኖሚ እንቅስቃሴ ላይ በ index ኡ ላይ invest በማድረግ የተሻለ ውጤታማ መሆን የሚችሉበትን እድል ይፈጥራሉ የሚል ነገር አንስተናል። So እንግዲህ ወደ እኛ ሀገር መምጣት ያለብን ይመስለኛል። እንግዲህ የእኛ ሀገር የ stock exchange market አሁን በቅርቡ ይጀመራል ተብሏል እና አሁን ወደ እዚህ ገበያ listed ሆነው የሚመጡ company ዎች ምናልባትም በተመሳሳይ ዘርፍ ያሉ ናቸው። በአብዛኛው የሚጠበቁት እንደዛ ነው። Like ባንኮች እና ኢንሹራንሶች እንደሆኑ ነው። ምንም እንኳን ጥቂት የመንግስት የልማት ድርጅት የሚባሉቱ እዛ ውስጥ ሊካተቱ የሚችሉበት እድል እንዳለ እየተሰማ ቢሆንም ማለት ነው። So ከእነዚህ አይነት ተቋማት index ማውጣት ይቻላል ወይ? Like ምክንያቱም እነዚህ የኢኮኖሚውን አጠቃላይ ሁኔታ ማሳየት የሚችሉ አይደሉም። ነገር ግን አንድ ዘርፍ ሊያሳዩ ይችላሉ። የ financial institution ዘርፉ በምን ያህል ሁኔታ እንቅስቃሴውን እያደረገ እንደሆነ፣ የተሻለ ውጤት እንዳለው እንደሌለው። ምክንያቱም አብዛኞቹ ባንኮች እና ኢንሹራንሶች ከሆኑ እንግዲህ አላቅም micro level ያሉ የ finance institutions በዚህ ላይ እንደሚመዘገቡ አላቅም። ከተመዘገቡ ምናልባትም እንደተባለው እነዚህ ሊያሳዩን የሚችሉት ከዛ ውስጥ መርጠን የተወሰኑትን እንኳን እንደ index ብንወስድ የዚህ stock market ማሳያ የሚሆነው የ financial ዘርፉ ምን ያህል perform እያደረገ እንደሆነ ለማሳየት index ሊወሰድለት ይችል ይሆናል እንጂ በእኛ ሀገር context ግን ብዙ ተዋናይ በሌለበት የ stock market ላይ አጠቃላይ ኢኮኖሚ ሁኔታን indicate ሊያደርግ የሚችል index ማውጣት ይቻላል የሚለው ነገር የሚሆን አይደለም። እኔ የምረዳው በዛ መልኩ ነው። እና ስለዚህ የእኛ ሀገር የ stock exchange market index እንዲኖረው ካስፈለገ፣ ይሄ index ደግሞ አጠቃላይ የሀገራችን የኢኮኖሚ ሁኔታ የሚያሳይ እንዲሆን ካስፈለገ፣ በኢትዮጵያ ኢኮኖሚ ውስጥ ከፍተኛ contribution ያላቸው፣ በ GDP ደረጃ ማለት ነው፣ ከፍተኛ contribute የሚያደርጉ ዘርፎች፣ ተቋማት ወደዚህ ወደ stock exchange market መምጣት አለባቸው፣ listed መሆን አለባቸው፣ and again public companies መሆን መቻል አለባቸው ማለት ነው። እንደዛ ካልሆኑ index ውስጥ መግባት አይችሉም። እና አሁን ባለው ሁኔታ የኢትዮጵያን የ stock exchange market index ይሄ ነው ብሎ ማስቀመጥ የሚቻልበት እድል አይኖርም። ግን through time የተለያዩ ተቋማት በተለያዩ ዘርፍ ላይ የሚሰሩ ለኢኮኖሚ ከፍተኛ የሆነ አስተዋጽኦ ያላቸው ተቋማት ድርሻቸውን እየሸጡ የሚያስፈልገውን requirement እያሟሉ ወደ stock market ኡ በሚመጡበት ጊዜ ያን ጊዜ at least የእነዛ ተቋማት አጠቃላይ ሁኔታ ከ GDP አንጻር ያላቸው contribution ታይቶ እነዚህ የኢኮኖሚ indicator ሊሆኑ ይችላሉ ተብሎ ሲታሰብ ያን ጊዜ categorize ተደርገው አንድ index ሊፈጥሩ እንደሚችሉ ታሳቢ ማድረግ ይገባል። ስለዚህ ያን ጊዜ ስለ index ያለን መረጃ የተሻለ እንደሚሆን ተስፋ አደርጋለሁ። ይሄን ነው የምንለው። እንግዲህ አሁን ስለ index ኦች እያነሳን ነው እና
እዚህ ላይ ለማከል ያህል የኢትዮጵያ እንትን በተመለከተ ያው አብዛኛው እንግዲህ አድማጮቻችን ተመልካቾቻችን ኢትዮጵያውያን ናቸው እና ስለ ኢትዮጵያ stock market የሚጠብቁት ነገር ስላለ የሆነ እንግዲህ index ኦች ምን አይነት እነማን ናቸው index ደረጃ ሊወጡ የሚችሉት የሚለውን ለመረዳት አሁን ትንሽ ያስቸግራል። ያው listed የሆኑ company ዎች እነማን ናቸው የሚለውን ነገር መረዳት ስላለብን plus ደግሞ ምን ያህል ቁጥር ናቸው፣ በምን ያህል መጠን ያሉ፣ እንግዲህ እስከ 50 ኩባንያዎች ድረስ listed ይሆናሉ የሚባል ነገር አለ። 50፣ 60 በጣም ብዙ ነው። እንግዲህ በአንዴ እነዚህን manage ማድረግ ይቻላሉ ያቅማሉ ወይ የሚለው የኔ ጥያቄ ነው። Anyhow ግን እንደዛ የሚባል ነገር አለ። ስለዚህ እንደዛ አይነት ቁጥር ያላቸው ኩባንያዎች listed ከሆኑ ስለዚህ ብዙ ሴክተሮችን የሚወክሉ ኩባንያዎች ወደ stock exchange ኡ ይመጣሉ ማለት ነው። እንደዛ ከሆነ ብዙ ሴክተሩን የተለያዩ የ service sector አለ፣ የ manufacturing sector አለ፣ የ agriculture sector አለ፣ የ health care sector አለ፣ የ finance sector አለ። እነዚህ sector ኦች real estate sector አለ። እነዚህ ሴክተሮች ከእነዚህ ሴክተሮች የሚወጣጡ እና listed የሆኑ ኩባንያዎች stock market ኡ ላይ የሚወጡ ከሆነ በጣም ጥሩ የሆነ እና market ኡን የሚወክል which is ለኢኮኖሚው ማሳያ ሊሆን የሚችል፣ በተመሳሳይ መንገድ ከሌሎች ሀገራት index ኦችም ጋር ሊወዳደር የሚያስችል፣ like በአፈጻጸም ደረጃ የውጭ ኢንቨስተሮች የኢትዮጵያ stock market በምን ያህል መጠን ነው እያደገ ያለው የሚለውን ነገር ለመለካት የሚጠቀሙት market index ነው፣ invest ለማድረግ ኢትዮጵያ ውስጥ ማለት ነው። ስለዚህ የ stock market index ከኬንያ ጋር ሲነጻጸር፣ ያው ከተመሳሳይ ታዳጊ ሀገር index ጋር ነው የሚያወዳደሩ፣ ሲነጻጸር በ percent ደረጃ ያለውን performance ይመለከታል። ነገር ግን ይህ የ market index የ stock market ኡ index አብዛኛውን ሴክተር የሚወክል መሆን መቻል አለበት። ምናልባት አንተ እንዳነሳው የፋይናንስ ሴክተሩ በአብዛኛው ያሉበት ከሆነ ያ sectoral almost ወደ sectoral index ያመዘነ እንትን index ነው እንጂ ኢኮኖሚውን ወይም ደግሞ ማነው market ኡን የሚወክል ሊሆን አይችልም። ስለዚህ ለምሳሌ የናይሮቢ Stock Exchange ን እዚህ ላይ ጥሩ ምሳሌ ነው። የናይሮቢ Stock Exchange አጠቃላይ ወደ 60 ኩባንያዎች አሉት እና list ሊሆኑ ከዛ ውስጥ እንግዲህ የናይሮቢ Stock NSE 20 የሚባል 20 ኩባንያዎችን የያዙ ትልልቅ ኩባንያዎች የያዘ index አለ። ማለት በጣም ጥሩ እንደ benchmark የሚያገለግል ማለት ነው። እና ከነዚህ ውስጥ በትልቁ ያለው 50% ድርሻ ያለው እንግዲህ የ NSE index value weighted index ነው። Value weighted ማለት ያው አጠቃላይ ቅድም እንዳነሳነው market capitalization ኑን ከግምት ባስገባ መንገድ የሚለካ ማለት ነው። እና ከዛ ውስጥ 50% almost ወደዛ ከ45 ከ50% የሚሆነውን ድርሻ የያዘው ከ index ውስጥ ሳፋሪኮም፣ እንግዲህ ሳፋሪኮም በኢትዮጵያ ውስጥ invest ያደረገው እና ኢትዮጵያ ቴሌኮም ተወዳዳሪ የሆነው ማለት ነው። የኬንያው ሳፋሪኮም 50% ድርሻ አለው በ index ውስጥ። ስለዚህ የሳፋሪኮም price ከፍ ማለት እና መውጣት እና መውረድ almost የ market ኡን አጠቃላይ performance ላይ ተጽዕኖ ያሳድራል ማለት ነው። የሌሎቹ ብዙም ባይወጡም የእሱ መውጣት index ኡ እንዳለ እንዲወጣ ያደርገዋል። ምክንያቱም 50% የእሱ ድርሻ ስላለው ማለት ነው። ይህ እንግዲህ ከ20 ኩባንያዎች 20 ሰዎች ቢኖሩ አንድ ሁለት ሰዎች አንድ 150 ኪሎ ግራም ምናምን የሚመዝኑ ቢሆኑ መጀመሪያ 20 ሰዎች average አለ። ከዛ እነዚህ ትልቅ ሰዎች ምናምን በአንዴ 10 ኪሎ ግራም 20 ኪሎ ግራም ሲጨምሩ ሲቀንሱ አጠቃላይ ያስሩ ሰው እንትን አጠቃላይ አማካይ ሚዛን በቀላሉ ዥው ብሎ ወደ ላይ ወደ ታች እንትን የማለት ነገር አለው። እና ስለዚህ የኢትዮ ቴሌኮም ወደ ኢትዮጵያ stock market index ውስጥ የሚካተት ከሆነ በጣም ከፍተኛ ተጽዕኖ ሊያሳድር ይችላል። እንግዲህ አንዱ ስጋቴ የ performance እንደ performance indicator ነት ማሳያነት ለማገልገል በትክክል ገበያውን represent አድርጓል ለማለት የሚያስቸግር ይሆናል ማለት ነው፣ ትልቅ ኩባንያዎች ካሉበት። በተለይ ደግሞ አብዛኛው ደግሞ የፋይናንስ market የ financial sector ኦች፣ ኩባንያዎች፣ ባንኮች፣ ኢንሹራንሶች የሚወከሉበት ከሆነ more of የፋይናንስ ሴክተሩን አፈጻጸም የሚያሳይ ነው እንጂ እንትኑን ገበያው እንዳለ ሊወክል ላይችል ይችላል እና confidence build ለማድረግ ሊያስቸግር ይችላል። ስለዚህ አብዛኛውን ሴክተር የሚወክል መሆን መቻል አለበት። Like ብዙ sector ኦችን agriculture ንም፣ real estate ንም፣ እንደዚሁ service sector፣ manufacturing sector ውስጥ ያሉትን በተቻለ መጠን የሚያካትት index መሆን መቻል አለበት የሚል ጥቆማ ነው ያለኝ። ከዛ በተረፈ በዛ መንገድ የኩባንያዎቹ ማነስም ቢሆን ቢያንስም ዞሮ ዞሮ ያለን አማራጭ ያው market index ግድ ያስፈልጋል። ስለዚህ ትንሽ ኩባንያዎችን represent አድርጎ እንትን ሊል ይችላል። እንግዲህ የኬንያው almost 20ዎቹን ብቻ ሳይሆን ሶስት index ኦች አሉት። ለምሳሌ ያው እንደኛ ታዳጊ ሀገር index ስለሆነ ይጠቅማል ብዬ ነው ተሞክሮ። ሁለተኛው አይነት index ትንሽ ኩባንያዎችን የሚለካ ነው፣ which is በጣም ጥሩ ነው። ስለዚህ እነ ሳፋሪኮም ምናምን እዚህ ውስጥ አይኖሩም ማለት ልክ አነስተኛና መካከለኛ የሆኑ ትንሽ ኩባንያዎች የያዘ index አለ። ይሄ index ትልልቆቹ ላይ ትንሾቹ ላይ invest ለማድረግ የሚፈልግ ሰው የትንሾቹን ኩባንያዎች አፈጻጸም ለማየት ለማወቅ ያግዟል ማለት ነው። የትልልቅ giant ኩባንያዎች ተጽዕኖ እነዚህ ውስጥ አይኖርም። ይሄ አንደኛው ጠቀሜታ ነው። ሌላኛው እንደገና ደግሞ አጠቃላይ የ market ኡን የሁሉንም ኩባንያ stock የሚመዝን ደግሞ index አለ የኬንያ Stock Exchange። ይሄ እንደገና ደግሞ ሁሉም ኩባንያ አፈጻጸምን የሚለካ index በሚኖርበት ጊዜ ልክ የነሳፋሪኮም ተጽዕኖ ያንሳል ማለት ነው። ልክ 20 ውስጥ ኩባንያዎች ውስጥ እንደነበሩት አይሆንም ማለት ነው። አጠቃላይ የ market ኡን ግለት፣ ሙቀት፣ ቅዝቃዜ በጥቅሉ ለማወቅ ያግዛል። ትንሾች index የትንንሽ company stock ኦችን index እንደገና ደግሞ በማወቅ የ small and medium ኩባንያዎችን አፈጻጸም ለመረዳት ያስችላል። የሀያዎቹ ግን ትልልቅ ኩባንያዎቹን 20ዎቹ ደግሞ ትልቁን benchmark stock market benchmark index ኡ እሱ እንደገና ደግሞ በአጠቃላይ ያው የኢኮኖሚውንም ለኢኮኖሚ ላይ ትልቅ ተጽዕኖ ያላቸው ኩባንያዎች ናቸው እነዚህ 20ዎቹ። የበለጠ የ market ኡን performance አፈጻጸም ለመረዳት ይቻላል ማለት ነው። ስለዚህ የተለያዩ መለኪያዎችም ስላሉ በዛ መጠቀም ይቻላል። ኢትዮጵያም ውስጥ እንደዛ መጠቀም እንችላለን። Like ትልልቅ ኩባንያዎች ያሉበት፣ ትንሽ ኩባንያዎች ያሉበት index እና እንደገና ደግሞ አጠቃላይ ሁሉንም ኩባንያዎች የያዘ index አድርጎ እንደ ኬንያ Stock Exchange ማውጣት ይቻላል የሚል እምነት አለኝ። ይህን ለመጨመር ነው።
Yeah፣ እንግዲህ የገበያውን አፈጻጸም ለመለካት የምንጠቀምበትን index ማውጣት እንችላለን። የ stock exchange market ኡን በዛ ላይ listed የሆኑ company ዎች ያላቸውን የቀን ተቀን transaction እና ያላቸውን የዋጋ የ stock ኣቸው የዋጋ መውጣትና መውረድን የመሳሰለውን ነገር ለመለየት የተወሰኑ በ market ውስጥ ከፍተኛ የሆነ እንቅስቃሴ ያላቸውን company ዎች stock categorize በማድረግ አንድ index መፍጠር የሚቻልበት እድል አለ። ያ index ግን የሚያሳየው የገበያውን እንቅስቃሴ ማሳያ ነው የሚሆነው እንጂ ከዛ በዘለለ የኢኮኖሚ indicator ሊሆን አይችልም። Sectoral ሊሆን ይችላል። ምክንያቱም እዛ ውስጥ ያሉት ተቋማት ያንን sector more represent የሚያደርጉ ከሆኑ ሊያሳይ የሚችለው የ performance ውጤት sectoral ሊሆን የሚችልበት እድል ይኖራል እንጂ አጠቃላይ ኢኮኖሚን ግን represent ወይም መወከል የሚችልበት እድል አይኖረውም። እንግዲህ ይህንን ካነሳን በዋናነት የ stock exchange ላይ index ኦች ቢኖሩም ባይኖሩም፣ በተለይ በእኛ ሀገር አሁን ገና ከመጀመሪያው index የለምና የገበያውን ሁኔታ ማወቅ አንችልም የሚል ነገር ውስጥ ከመግባታችን በፊት፣ ምክንያቱም ይሄ በኋላ ላይ በሂደት የሚመጣ ነው እንጂ በአንድ ጊዜ index ከእንትን ተብሎ form ተደርጎ የሚቀመጥ አይደለም። ገና ገበያው ስራውን ከጀመረ በኋላ፣ functional ከሆነ በኋላ፣ የገበያው እንቅስቃሴ trend የመሳሰሉት ነገሮች ሁሉ ታይተው ምናልባትም በጊዜ ሂደት ነው በኋላ ላይ ለገበያ ማሳያነት ተብለው ተለይተው የሚቀመጡ company ዎች እና የሆነ categorize የተደረገ index form ሊደረግ የሚችለው። ግን እንደ ጀማሪ market እንደኛ ሀገር ገበያው ሲጀመር ሁላችንም በበቂ ሁኔታ ማጥናትና ማየት ያለብን company ዎችን ነው። Investor ኦች index ኦችን እንዴት በግብዓትነት እንደ መረጃ ግብዓትነት ተጠቅመው ኢንቨስትመንታቸውን እንዴት diversify ማድረግ ይችላሉ የሚሉትን ነገሮች ለማንሳት። ስለዚህ ከዚህ አንጻር እስካሁን የሄድንባቸው ብዙ ሀሳቦች ብዙ ነገር አለብን የምትለው ከዚህ ጋር ያላነሳው ነገር ካለ እሱን አንስተን መወያየት ብንችል።
እንግዲህ ያው በዓለም አቀፍ ደረጃ ያሉ index ኦች አሉ። አድማጭ ተመልካቾች፣ ያው ሁሉ stock market ባለባቸው ሀገራት ውስጥ ሁሉም stock market የራሱ index አለው ማለት ነው። Like የጃፓንን በምናነሳበት ጊዜ የጃፓን stock ቶኪዮ stock market 225 ኩባንያዎችን የያዘ Nikkei 225 የሚባል index አለ። ስለዚህ ስለ ኒኬ በዜና ላይ ከሰማችሁ ስለ ጃፓን stock market የሚያነሳ ነው ማለት ነው። የለንደን stock market ደግሞ በምናነሳበት ጊዜ FTSE 100 የሚባል index ነው። ይህ index ደግሞ 100 ኩባንያዎችን ዝርዝር በውስጡ የያዘ ነው። አጠቃላይ እንግዲህ የለንደን stock market ወደ 2000 ኩባንያዎችን የያዘ ነው እና የየሀገሩ የተለያዩ ሀገሮች የራሳቸው index እንዳላቸው ግን እነዚህ ያው ታዋቂ የሆኑ index ኦች ስለሆኑ እዚህ ጋር ለማንሳት ፈልጌ ነው። ከዛ በተረፈ እንደ diversification ምንጭነት የሚያገለግል እንደ ኢንቨስትመንት ልንጠቀምባቸው የምንችላቸው ለምሳሌ በተለይ ለብዙሃኑ ማህበረሰብ ትልቅ instrument ናቸው፣ መለኪያዎች ምንድን ናቸው፣ እድሎች ናቸው፣ እድሎችን የሚሰጡ ናቸው። ከዛ ባሻገር ደግሞ ልክ ዓለም አቀፍ ደግሞ connection ኣቸውንም ትስስራቸውንም የሚያሳዩ ናቸው። ለምሳሌ አሁን የጃፓንና የ USA index ኦችን በምንመለከትበት ጊዜ even ጃፓን ለአሜሪካ አንድ state ነው የምትመስለው። በ stock market አፈጻጸማቸው በምንሄድበት ጊዜ በቃ እንቅስቃሴ almost ተመሳሳይ ነው ማለት ይቻላል። እና የጃፓን የተወሰኑ የኢኮኖሚ ዜናዎች የጃፓን ኒኬ ወይም አጠቃላይ stock ኡን ያንቀሳቅሳል፣ ለየት ባለ መንገድ ያንቀሳቅሳል እንጂ የአሜሪካ ላይ የሆነ ነገር ኮሽ ካለ የጃፓን ኒኬ ተከትሎ ነው ወይ ይጨምራል ወይ አብሮ ይጨምራል ወይ አብሮ ይቀንሳል ማለት ነው። እና በጣም የተያያዙ መሆናቸውንም እንደዚሁ connection ትስስሩን በጣም የሚያሳይ ነገር ነው የሚሆነው። እና ያ ማለት እንግዲህ የኢትዮጵያ stock market index አፈጻጸምም እንደዚሁ ከዓለም አቀፍ stock market index አፈጻጸም ጋር በቀጣይ ትስስር ሊኖረው እንደሚችል የሚያመለክተን ነው የሚሆነው። ስለዚህ እንደዛ ከሆነ የዓለም አቀፍ ዜናዎችም በተመሳሳይ መንገድ መከተል እንዳለብን ነው እንግዲህ investor ማህበረሰቡ መመልከት ያለበት። ምክንያቱም የኢትዮጵያ stock market ብቻውን ወይም የኢትዮጵያ ኢኮኖሚ ብቻውን በኢትዮጵያ stock market ላይ ተጽዕኖ የሚኖረው ተጽዕኖ እንዳለ ሆኖ ያ ብቻ በቂ አይደለም። ለምን አጠቃላይ investor ኦች ከምን አንጻር ነው? ለምሳሌ የጃፓን ሲቀዘቅዝ የአሜሪካ የሚቀዘቅዘው በምንልበት ጊዜ የ investor ኦች sentiment ተመሳሳይ ነው ማለት ይጋባል። ከአንድ ሀገር አንድ ሀገር በጣም ነው የሚጋባው። እና even ለምሳሌ የሆነ ጊዜ ትዝ የሚለኝ የሳውዲ አረቢያ stock market ላይ ነው investor ኦች የሆነ ሴክተር ላይ ከፍተኛ የሆነ ቴክኖሎጂ ሴክተሩ ላይ ከፍተኛ የሆነ interest አሳዩ። ጠዋት ማለት ነው፣ ጠዋት ነው የሚከፈተው። እና ልክ ማታ 11 ሰዓት ላይ የአሜሪካው እንግዲህ 11 ማለት የአሜሪካው ማለት በ East African time አቆጣጠር ማታ ማለት ነው። ስለዚህ ሲከፈት በእነሱ በአሜሪካውያን ጠዋት ማለት ነው። በሚከፈትበት ጊዜ ቴክኖሎጂ ሴክተሩ ላይ በጣም ከፍተኛ የሆነ boom በቃ ተፈጠረ ማለት ነው። እና ምን ያህል የዛ የ Middle East investor ኦች sentiment የአሜሪካን ኩባንያ stock እንዳንቀሳቀሰው ነው የሚያሳየው። እና sentiment ማለት በቃ የ investor ኦች perception የሚኖራቸው እይታ ስሜት ከአንዱ ሀገር ወደ አንዱ ሀገር በጣም ነው የሚገባው። ምክንያቱም investor ኦች በጣም risk ይፈራሉ፣ risk averse ናቸው። ስለዚህ የሆነ መጥፎ ነገር አንዱ ነገር አንዱ ሀገር ጋር ከተከሰተ ያ ነገር ቶሎ ይገባል፣ በዜናም በለው በምንም። እና የዛን ጊዜ ኢትዮጵያ ውስጥ ያሉ እንትኖች ይፈሩና ቶሎ ይሸጣሉ። በሚሸጡበት ጊዜ አጠቃላይ stock ኡ ይወድቃል ማለት ነው። ሰው በሚወድቅበት ጊዜ ሌሎች ሰዎችም አብረው ይጎዳሉ ማለት ነው። እና ያ የሚሆንበት ምንድን ነው? ከዓለም አቀፍ stock market ጋር ትስስር የሚኖረን ስለሆነ ማለት ነው። እና በተለይ የዓለም አቀፍ investor ኦችም ላይ ኢትዮጵያ invest ሊያደርጉ ይችላሉ። ኢትዮጵያ invest በሚያደርጉበት ጊዜ አጠቃላይ ከ equity ላይ ወይም ከ stock ኦች ላይ የሚኖራቸውን ገንዘብ ወደ ሌላ safe haven የምንላቸው አሉ። Like እንደ ወርቅ፣ እንደ ቦንድ፣ even cash like እንደ ስዊስ ፍራንክ፣ ጃፓን የ Japanese yen በጣም safe haven የምንለው ወይም ደግሞ አስጊ ያልሆኑ stock እንትኖች asset ኦች የምንላቸው ናቸው። እና ወደ እነዛ ይቀይሩታል ገንዘቡ ለጊዜው ማለት ነው። ማለት ምንድነው ይሄ አውሎ ነፋሱ እስኪያልፍ ድረስ ማለት ነው። እርግጠኛ እስከሆኑ ድረስ ያ ነገር long term መጥፎ ተጽዕኖ እንደሌለው እርግጠኛ እስከሆኑ ድረስ ቶሎ ወደዚህ safe ወደሆኑ instrument ኦች ያዞሩታል። የዛን ጊዜ stock ኦች high risk ስለሆኑ በባህሪያቸው እነሱ ይወድቃሉ ማለት ነው። እና የዓለም አቀፍ index መከታተል ያስፈልጋል። የዓለም አቀፍ index ኦችን መከታተል ብቻ ሳይሆን የዓለም አቀፍ index ኦችን አካሄድ ወደ bullish መሆን ወይም bearish መሆን ከምን አንጻር እንደሆነ ምክንያቱን አብሮ ማወቅ ይረዳል። That means global economy ውን ማጤን ያስፈልጋል ማለት ነው። ስለዚህ ኢትዮጵያ stock market ላይ invest በምናደርግበት ጊዜ domestic ኢኮኖሚውን ማየት ያስፈልጋል። At the same time global ኢኮኖሚውን ማየት ያስፈልጋል ማለት ነው። ምክንያቱም በ investor ኦች አማካኝነት ትስስር ስላለ ማለት ነው እና sentiment ኡ እንደገና ደግሞ ትስስር ስላለ even ኢኮኖሚው globalization ነው፣ ትስስር አለ። ስለዚህ በኢኮኖሚ ትስስር አለ፣ በፋይናንስ financial market ኡ ራሱ ከፍተኛ ትስስር አለ። በእነዚህ trade እና ፋይናንስ ላይ የተሳሰረ ዓለም ውስጥ እስካለን ድረስ የአንዱ ሀገር stock market performance በሚወድቅበት ጊዜ፣ በሚወጣበት ጊዜ እኛም ሀገር ላይ ተጽዕኖ ስለሚኖረው ያንንም ማየት ያስፈልጋል። አጠቃላይ እንግዲህ ያው በዚህ አጋጣሚ ኮርስም ተዘጋጅቷል፣ እያዘጋጀ ነው እንደምታውቀው። ስለዚህ በ stock market ላይ invest አድርጎ trade አድርጎ ውጤታማ ለመሆን እና እንደገና ደግሞ የተለያዩ እውቀቶችን፣ analysis ኦችን፣ ትንታኔዎችን ለመረዳት በእንደዚህ ምን ደረጃ analyze አድርጎ ለመስራት የሚያስፈልግ በመሆኑ ለዚህ የሚያግዝ ኮርስ አዘጋጅተናል። እንግዲህ አድማጭ ተመልካቾች ይህንን ኮርስ ተመዝግበው ኦንላይን ነው፣ virtual ነው፣ መምህራኖች የሚያግዙት ነው። Module ኦች አሉት፣ workbook አለው፣ የተለያዩ አጋዥ practical የሆኑ simulator ኦች የተዘጋጀለት ነው እና በዚህ አጋጣሚ ይህን መናገር እፈልጋለሁ።
በጣም አመሰግናለሁ ዶክተር አቡሽ። እንዳልከው ነው። እንግዲህ ይሄንን ጽንሰ ሀሳብ ወይም ይህንን concept አንስተን discuss ስናደርግ በዋነኛነት በምን ያህል ጥልቀት እንሄድበታለን የሚለው ቀድመን ስናገርበት እንደነበረ ታስታውሳለህ። እና ምክንያቱ ለምንድን ነው እዚህ ልናመጣቸው የማንችላቸው፣ like እዚህ ጋር ባለን conversation ላይ ልናሳይ የማንችላቸው ነገሮች አሉ። ለምሳሌ እንዴት ተደርጎ ነው የአንድ index calculation የሚወሰደው የሚለውን እዚህ ላይ ለማሳየት ያስቸግራል። ግን የራሱ method ኦች አሉት፣ የራሱ አካሄዶች አሉት፣ ቴክኒኮች አሉት። እነዛን በትምህርት እና በስልጠና መልኩ ካልሄድንበት በስተቀር detail ለማንሳት የሚያስቸግር በመሆኑ ነው አጠቃላይ index ምንድን ነው የሚለውን ቢያንስ ሰዎች know-how እንዲኖራቸው በምን ያህል መጠን እንሄድበት ብለን ተመካክረን ነው በዚህ መልኩ ይህንም ዝግጅት ያዘጋጀነው። እና ይሄ የሆነው ለምንድን ነው? በጣም ሰፊ ጥልቅ understanding የሚፈልግ እና ብዙ ሌሎች ተያያዥ ነገሮች ያሉበት ስለሆነ እሱም በስልጠና መሸፈን ይገባል ከሚል እምነት ነው እንዳነሳው። ስለዚህ እንደተባለው የስልጠና አዘጋጅተናል። በ online virtual የሚወሰድ ስልጠና ነው። እንግዲህ officially I think website ኣችንን መጠቆም የምንችል ከሆነ website ኣችንን መጠቆም እንችላለን። እዛ ላይ
Link ኡ ላይ እናስቀምጥላቸዋለን። Comment section ላይ
Yeah, እሱ ላይ እናስቀምጣለን።
Description page።
Yeah, www.adwatransformation.com የሚለው የ website ኣችን ነው። እዛ ላይ የምንሰጣቸው ስልጠናዎች እና ሌሎች ነገሮችን አካተናል። እሱን መጎብኘት ትችላላችሁ። እዛ ላይ ብዙ ሀሳቦች አሉ። ሌሎችም እንግዲህ የ social media network ኦች አሉ። በነዛም መረጃዎችን የምናደርስበት መንገድ አለ። እንግዲህ communication ኣችን በዚህ መልኩ እየቀጠለ ይሄዳል። So ብዙ ስልጠናዎችን በዚህ የምንሸፍን ይሆናል። እነዚህ የምናነሳቸው ነገሮች ጠቋሚ እንዲሆኑ ከመሆኑ አንጻር ዛሬ I think ያነሳነው ስለ index ይህን ያህል ከሄድንበት ከዚህ በላይ በጥልቀት ብንሄድ confusion እንዳንፈጥርም ከመስጋት ጭምር ስለሆነ የሚረዱ ሰዎች ይኖራሉ። Which means ሁሉም ሰው አይረዳ ማለት ሳይሆን ግን ተዘጋጅተን ስንቀርብ ለሁሉም ተደራሽ ሊያደርገን በሚችል አግባብ ስለሆነ በዛ ማለት ነው። ቅድም ያነሱ ነገሮች ስለ bear እና bull market እያነሱ ነበር። I think ለመጠቆም መረጃ መስጠት ቅድም ያነሳው ሙከራ ላይ like የ bull market ስንል ማለታችን ነው የአንድ ገበያ የዋጋ ሁኔታ ከፍ እያለ መሄድን የሚያሳይ ነው። Bear market ስንል ደግሞ የዛ የ stock market ዋጋ ወይም የአንድ stock market የአንድ stock በተናጠል ካየን ማለት ነው የአንድ company stock እየወረደ መምጣት ማለት ነው። አጠቃላይ market ኡን ከወሰድን ደግሞ የዛ stock market አጠቃላይ ዋጋው ዛሬ ከፍተኛ ነበረ፣ እየጨመረ ነበር ያለው። አብዛኛው company stock ኡ ዋጋው እየጨመረ ነበር ስንል bull market ነው የሚል representation አለው፣ ውክልና ይወክላል ተብሎ ስለተመረጠ ነው። Bear market ም ስንል እንደዚህ ነው እና detail ነገሩን ማንሳት ብዙ important ስላልመሰለኝ ነው። So በዚህ ላይ ማንበብ የምትችሉ መሆኑን ለምን እንዲህ ተባለ የሚለውን በቀላሉ መረጃውን ታገኛላችሁ። በዛ መልኩ ቢታይ ነው። ሌላው index ን ለመጠቅለል እንግዲህ index ኦች ለ purpose ነው የሚዘጋጁት፣ ምክንያታዊነት አላቸው። ማለት ለምሳሌ የ energy sector ኡን ብቻ ማየት ከፈለግን በ energy sector ላይ የተሰማሩ company ዎች እና ከፍተኛ የሆነ አቅም ያላቸው፣ የተለዩ ከፍተኛ ካፒታል ያላቸውን በ energy ዘርፍ ላይ ያሉ ከፍተኛ contributor የምንላቸውን company ዎች ብቻ ወስደን የ energy sector ኡን ብቻ የሚያሳይ index form ልናደርግ እንችላለን ነው። ይሄ ማለት ለምንድነው? ለዛ ለምንፈልገው purpose ነው index ኡ ማሳያነቱ ማለት ነው። አጠቃላይ market ኡን ስንፈልግ represent ሊያደርግልን የሚችለውን እንጂ ሁሉንም እዛ ገበያ ላይ ያሉ የሚያንቀሳቅሱ አካላትን ሁሉ include ማድረግ አይቻልም። እንደተባለው አንደኛ አቅማቸውም የተለያየ ነው፣ ያላቸው contribution መጠን አቅም የተለያየ ነው። ሁሉንም አንድ ላይ አድርገን index ማስቀመጥ ስለማይቻል represent የሚያደርግ እንደየ አቅሙ፣ እንደ ካፒታል መጠኑ ሊሆን ይችላል፣ እንደ contribution ኡ መጠን እየለየን categorize እያደረግን የሆነ index form የምናደርገው ለምንፈልገው purpose እንዲያገለግለን መሆኑን ታሳቢ ማድረግ ያስፈልጋል። እና index ኦች ሲዘጋጁ ለሆነ purpose target ተደርገው ነው። አጠቃላይ ኢኮኖሚ እንዲያሳይ ከሆነ ኢኮኖሚ represent የሚያደርግ ራሱ የቻለ index form እናደርጋለን ወይም እናወጣለን። Sectoral ከሆነ sectoral፣ እንደገና ደግሞ የምንፈልገው በመካከለኛ ደረጃ፣ በከፍተኛ ደረጃ ወይም በአነስተኛ ደረጃ ያሉ company ዎችን ውጤታማነትና እንቅስቃሴም ከሆነ በዛ መልኩ ለይተን index form ልናደርግ የምንችልበት እድል እንዳለ ይህንም ለመጠቆም ነው። እንግዲህ በዛሬው ዝግጅታችን ይህን አንስተናል። ይቀራል ወይም ብንጨምር የምትለው ሀሳብ ካለ ዶክተር አቡሽ እዚህ ላይ ማከል ትችላለህ። ካልሆነ በዚሁ ብንጠቀልለው የተሻለ ይመስላል።
በቃ ያው እንግዲህ በቀላሉ ለመረዳት index ን የአንድ ቡድን ሊኖር ይችላል። ለምሳሌ የኢትዮጵያ ብሔራዊ ቡድን። ስለዚህ የኢትዮጵያ ብሔራዊ ቡድን 11 ተጫዋቾች አሉት። እነዚህ 11 ተጫዋቾች የሚያመጡት score አለ፣ እንግዲህ ነጥብ አለ። ያ ነጥብ የ11 ተጫዋቾቹ contribution ወይም እንደገና ደግሞ አበርክቶት ያመጣው ውጤት ነው፣ score ነው። ስለዚህ እነዚህን 11 ተጫዋቾች የያዘ ብሔራዊ ቡድን score ኡ ይህን ያህል ሆነ የምንለው aggregate ነው ማለት ነው። የሁሉም ድርሻ ያለበት ውጤት ማለት ነው። በተመሳሳይ መንገድም የአንድ market index የያዛቸው በስሩ ላይ የናይሮቢ Stock Exchange 20ዎቹን ኩባንያዎች index በምንመለከትበት ጊዜ 20ዎቹ ኩባንያዎች በአንድ ላይ የፈጠሩት የጋራ አማካይ ቁጥር ነው። ባጭሩ በምንለካው ጊዜ ይህንን ነው የሚሆነው ማለት ነው። ስለዚህ ያ በየቀኑ ካለው አማካይ ውጤት እየጨመረ ነው እየቀነሰ ነው የሚለውን ነገር ስንመለከት የብሔራዊ ቡድኑ አፈጻጸም በጣም ጥሩ ነው፣ ጥሩ አይደለም የምንለው ከዛ አንጻር ነው። እያንዳንዱ በተጫዋቾቹ ድርሻ የሚወከል በመሆኑ ማለት ነው። ያ ማለት እንግዲህ ሁሉም እኩል ድርሻ አላቸው ማለት አይደለም። አንዳንዱ ጎበዝ ነው፣ አንዳንዱ እንደገና ደግሞ የታወቀ ነው። ሁሉም ተጫዋቾች እኩል ላይሆኑ ይችላሉ። በተመሳሳይ መንገድ index ንም በዚህ መንገድ ለመረዳት እንድንችል ብዬ ነው፣ ቀለል ባለ መንገድ። ከዛ በተረፈ ጥሩ ሊማሩበት ሊጠቀሙበት የሚችሉ ፕሮግራም እንደሆነ ይሰማኛል። አመሰግናለሁ።
በጣም አመሰግናለሁ ዶክተር አቡሽ። እንግዲህ ክቡራን ተመልካቾች ዛሬ ያነሳነው index ን በተመለከተ ጥቂት መረጃዎችን ለማድረስ ጥረት አድርገናል። ይሄ አይን ገላጭ እንደሚሆንላችሁ ተስፋ እናደርጋለን። ስለ index ያላችሁ መረዳት በዚህ መልኩ የተሻለ ሊሆን ይችላል ብዬ አስባለሁ። ቀሪውን እንደተባለው በስልጠናዎቻችን ውስጥ ተካተው የምናገኛቸው መሆኑን ከዚሁ ለመጠቆም እወዳለሁ። ለዛሬ በዚህ የምንሰናበት ይሆናል። በቀጣይ በሌላ ርዕሰ ጉዳይ ላይ እንዲሁ ተመሳሳይ ዝግጅት ይዘን የምንቀርብ ይሆናል። እንግዲህ ሀሳብ አስተያየቶቻችሁን እንደተለመደው እንድትልኩልን እንጠይቃለን። እንዲሁም ደግሞ ቀድሞ ስለዚህ ጉዳይ ቢነሳ የምትሉት ነገርም ካለ ያንን prioritize ማድረግ እንችላለን፣ የእናንተ ፍላጎት መሰረት በማድረግ ማለት ነው። እና ለዛሬ የነበረን ዝግጅት ይህን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ።